ፌሚኒስቶች የሚያነሱት ነገር ምንድን ነው? አንድ ሰው ለምሳሌ ፌሚኒዝምን አልደግፍም ካለ okay፣ ስለዚህ የሴት ልጅ ጥቃት ትደግፋለህ ማለት ነው። መደፈሯን፣ መጠቃቷን፣ መደብደቧን፣ መለከፏን፣ እድል ማጣቷን፣ አለመማሯን፣ ቤት መዋሏን ትደግፋለህ ማለት ነው የሚል ነገር ነው የሚያመጡት ማለት ነው።
እያንዳንዱ ዕለት ተዕለት የምናደርጋቸው እንቅስቃሴዎች ደም መመለስ ሲባል የሆነ እህቴ ወይ ወንድም
ማለት ክርስቲያን ነች አንዲት ልጅ እና ግን ፌሚኒስትም ነኝ አለች። እንዴት ሊሆን ይችላል ብለን ስንከራከር like እኔ ሴት ስለሆንኩ የሚያጋጥመኝን የሚሰማኝን ነገር እናንተ ልትረዱኝ አትችሉም፣ ምንም ቢሆን፣ ምክንያቱም ወንድ ስለሆናችሁ ልትረዱኝ አትችሉም። ስለዚህ እንግዲህ ክርስቲያንን አንድ ህብረት ውስጥ ያለ ነው፣ ግን እኛ ከእሷ ጋር sympathize ማድረግ አንችልም ማለት ነው።
አንድ ነገር ስናይ ነገሩን የምናይበት ማዕቀፍ ወይም ርዕዮተ ዓለም ወይም መነጽር እንበለው በጣም ወሳኝ ነው። ምክንያቱም እሱ ነው ድምዳሜ ላይ እንድደርስ የሚያደርገን ማለት ነው።
ቤት መቀመጤ ትክክል አይደለም ብላ ለምን አታስብም? ያቺ ጥንት የኖረችው ሴት ማለት ነው። ወይ ማለት mentally capable አይደለችም ማለት ነው፣ ወይ ደግሞ happen አላረግም ነገሩ ማለት ነው። በዛ መልኩ
እያንዳንዱ የምንሰራትን ስራ ከቤተ ክርስቲያን መሰረታዊ አስተምህሮ አንጻር መቃኘት አለበት። የቤተ ክርስቲያንም ስራ ይሁን even ባህል ላይ፣ culture የቀሩ ነገሮች ከቤተ ክርስቲያን ጋር የሚጻረኑ ከሆነ ልክ አይደሉም።
ባህል ላይ በትክክል።
Wrong ባህል ነው ስለሆነ ስላልሆነ ምናምን አይደለም። ባህል ስለሆነ ስለቆየ 1000 ዓመት ስለተኖረ ምናምን ምንም ዋጋ የለውም።
ምንም ዋጋ የለውም።
ወልድከ።
ጤና ይስጥልን ተመልካቾቻችን፣ ይህ የማሆስ ፖድካስት ነው። ከዚህ በፊት በሁለት ክፍል ፌሚኒዝምን የተመለከተ ውይይት እንዳደረግን ታስታውሳላችሁ። በመጀመሪያው ክፍል የፌሚኒዝምን ታሪካዊና ፍልስፍናዊ መነሻዎች በአጭሩም ቢሆን ለማንሳት ሞክረን ነበረ። ከዛ በሁለተኛው ክፍል ደግሞ ከክርስትና አስተምህሮ አንጻር ያለውን ልዩነት ለማጠየቅ ሞክረን ነበረ። አሁን ደግሞ በሶስተኛው ክፍል አንዳንድ በዚህ ከፌሚኒዝም ጋር ፌሚኒዝምን በተመለከተ ያለው ተዋስኦ ውስጥ address ቢደረጉ ጥሩ ይሆናል ብለን ያሰብናቸውን ነጥቦች እና አንዳንድ contemporary ወቅታዊ ጉዳዮች የምንወያይበት ይሆናል ማለት ነው። ዛሬ ውይይቱን የምናደርገው እኔና ጆን እንሆናለን። እንኳን ደህና መጣ ጆን።
እንኳን ቆየኝ ባርኔ።
እሺ፣ ስለዚህ አሁን የመጨረሻውን ክፍል ውይይታችንን እንዳልኩት አንዳንድ ተዋስኦ ውስጥ አሁን የሚታዩ ወይ መታረም ያለባቸው ወይ መብራራት ያለባቸው ነጥቦችን በማንሳት ለመዝጋት ነው ያሰብነው። ስለዚህ ወደ መጀመሪያው ነጥብ ስመጣ አንደኛው አሁን ከክርስትናን ወይም ከኦርቶዶክሳዊነት point of view ፌሚኒዝምን ስንመለከት ወይም ተዋስኦ ለማድረግ ስንሞክር የሚገጥመን ችግር ምንድን ነው? አይ ፌሚኒዝም እኮ የሆነ secular የሆነ movement ነው እንጂ እንትን አይደለም፣ ማለት ከሃይማኖት ጋር የሚገናኝ ነገር፣ ሃይማኖት ሌላ ነገር ነው፣ ፌሚኒዝም ደግሞ ሌላ ነገር ነው እና የሚጋጭ ወይም ደግሞ at the same time ተዋስኦ ማድረግ የሚችሉ ነገሮች አይደሉም። ከእንትን አንጻር፣ ከሃይማኖት አንጻር ሊተች የሚችል ነገር አይደለም። ምክንያቱም ባለፈው እንደውም አንድ ጽሁፍ እያየን ነበር፣ ማለት dogmatic የሆነ ነገር ለምን ይመጣል ወደ እንትኑ ወደ ሰለጠነው conversation ማለት ነው የሚል አይነት አስተያየት ተመልክተን ነበር። እና ምን ይሆናል መልሳችን? ለምንድን ነው ይሄንን ያንን claim ማንቀበለው?
እሺ፣ ማለት ከዚህ ሀሳብ ጀርባ ማለትም ይሄ ፌሚኒዝም እንግዲህ በዓለም ውስጥ ያለ ነው፣ ዓለማዊ ነገር ነው። Doctrinal ነገሮችን ስለ ሚስጥረ ስላሴ፣ ስለ ሚስጥረ ስጋዌ የሚያወራው ነገር የለም። ስለዚህ አንድ ሰው እንዴት ነው ፌሚኒዝም ሆኖ ሃይማኖተኛ፣ ፌሚኒስት ሆኖ ሃይማኖተኛም ቢሆን ወዘተ ወዘተ ምንም ችግር የለውም የሚል mentality ነው። ግን ከዚህ mentality ጀርባ ምንድን ነው ያደረሰን ምንድን ነው ስንል ብዙ ልናስባቸው የሚገቡ ነገሮች አሉ ብዬ አስባለሁ። አንደኛው ነጥብ ብዬ ማስበው መጀመሪያ ይሄ ፌሚኒዝም ብቻ ሳይሆን ይሄ መንፈሳዊ ዓለምና ዓለማዊ ዓለም ብሎ መክፈል ማለት ነው። የሆነ ሰዓት ላይ እንደውም ምን አይነት ግራ እስኪያጋባት ድረስ ማለት ነው። ስለ ሁለት ዓለም ነው እያወራን ያለ ነው፣ ምንድን ነው እያለን ያለ ነው? ለምሳሌ even ከምን በአቅራቢያችን ካሉ ከቤተሰቦቻችን ጋር፣ ከጓደኞቻችን ጋር ምናምን ስናወራ፣ ስንከራከር ምናምን እንደዚህ የሆነ ነገር ሲነሳ ምናምን መንፈሳዊ point እናነሳለን። ይህ እኮ ከመንፈሳዊ ጋር እንደዚህ እንደዚህ ሲባል እንደ አንተ ዘለለ መንፈሳዊ ጋር ትሄዳለህ። ጉዳይ እኮ እየተወራ ያለው ዓለማዊ ጉዳይ ነው እና ማለት ስትሸነፍ አይነት ነገር ብለው እንደዛ ነው እንትን የሚሉት ማለት ነው። ብዙ ጊዜ ያጋጠመ ይመስለኛል።
Actually ቤተክርስቲያን ውስጥ ራሱ አሁን ለምሳሌ አንድ ሰው ቤተክርስቲያን መሄድ የሚያበዛ፣ የሚጸልይ ምናምን ከሆነ በመንፈሳዊ ህይወቱም ጥሩ ነው። ከዛ ደግሞ በአለማዊ ህይወቱም ተብሎ ስራ ላይ ያለው success ምናምን ምናምን ደግሞ ሌላ ነገር ነው። ሁለቱም አይገናኙ። ማለት አሁን አንድ ሰው ጠዋት ከቤት ቦርሳውን ይዞ ምናምን ወደ ስራ ሲሄድ መንፈሳዊ ሰው አይደለም፣ አለማዊ ሰው ነው። ቤተክርስቲያን ሲገኝ ነው መንፈሳዊ የሚሆነው ማለት ነው። እና completely ይሄ almost መንፈሳዊ ነገር በቤተ ክርስቲያን አጸድ የታጠረ ወይም በጸሎት አውድ ብቻ የሚከናወን እስኪመስል ድረስ completely የተነጣጠለ reality፣ እንደዚ አይነት perception አለ።
ልክ ነው። ማለት ይሄ እንደውም አንድ ሰው okay መንፈሳዊ ላይ ጥሩ ሆኖ፣ መንፈሳዊ ስላችሁ መንፈሳዊ መንፈሳዊ ሳይሆን
ሳይሆን በሚታየው
በሚታየው activity ማለት ነው። ቤተክርስቲያን ይሄዳል፣ ሰንበት ቤት ይሄዳል፣ የተወሰኑ ነገሮችን ያደርጋል ነው። ከዛ አለማዊ ደግሞ እንትኑ ላይ በቃ successful የሚባል businessman ሲሆን፣ ገንዘብ ሲኖረው፣ ምን ሲኖረው እዚች ጋር መንፈሳዊ additionally ደግሞ በተቃራኒው ደግሞ አሁን አለማዊ ላይ በጣም successful እና ይሄ እኮ አለማዊ ላይ successful ነው ግን ደግሞ ቤተክርስቲያን እኮ ይሄዳል ተብሎ እንደ additional አይነት ነገር ነው እንጂ ሲል የሚታየው በሁለቱ መካከል የሆነ still አለ እንደተከፈሉ ማለት ነው። ግን ይሄ ፈጽሞ የእውነታን እንትን መካድ ይመስለኛል፣ እውነታን አለመረዳት ይመስለኛል። ያለው አንድ ዓለም ነው ያለው፣ አንድ አኗኗር ነው እንግዲህ ያለው ማለት ነው። እና እንግዲህ ሚስጥረ ስላሴ፣ ሚስጥረ ስጋዌ ዝም ብለው አየር ላይ የተበተኑ ሀሳቦች ወይም ደግሞ በጣም አንድ ሰው መራቀቅ ፈልጎ ወይም ደግሞ የተወሰኑ የቤተክርስቲያን አባቶች በጣም መራቀቅ ፈልገውና intellectual ለመምሰል ምናምን drive ያደረጓቸው ነገሮች አሉ።
ግን እንደ intellectual ም አይደለም እኮ የሚታየው። Usually dogmatic ነው ሲባል almost arbitrary ማለት በቃ at random ክርስትና ይሄ ይሄ ነገር ይቻላል፣ ይሄ ይሄ ነገር አይቻልም ብሎ prescribe የሚያደርግና አንድ ሰው ማለት በአጋጣሚ ኦርቶዶክስ ከሆነ ወይ ስለተወለደ ወይ እንደዚህ እነሱን ህግጋት የሚከተል ማለት ይሄ እንጂ ይሄ ምክንያታዊ ሆኖ እንደውም ምክንያቱም usually እኮ የሚባለው ምንድን ነው፣ like አንዳንድ ሰው ምን ይላል? እኔ በሳይንስ ነው ማምነው፣ ስለዚህ ይሄ dogmatic የሆነ ነገርን አልቀበልም፣ ስለዚህ ወደ ማስረጃውን አይቼ ነው ብሎ almost ሳይንስን በጠቅላላው ከሃይማኖት ወይ ከኦርቶዶክሲ ወይ ከዶግማ የተነጠለ ነገር አድርጎ ነው የሚመለከተው ማለት ነው።
So እንደዛ አንደኛ ወይ ዶግማ ናቸው ዝም ብለው without ካለምንም ምክንያት፣ ካለምንም መገለጥ በቃ ዶግማ፣ አንድ ሰው ዶግማ አድርጎ፣ ዶግማ ስንል በቃ እንዴት ነው፣ ዝም ብሎ አንድ ሁለት ሶስት ነጥብ ብሎ የተቀበለ ነው የሚመስላቸው። Or ደግሞ ትንሽ ገፋ ተብሎ ደግሞ ሲመጣና ይሄ ወደ ውስጥ deep ደግሞ ሲገባ as የማይረባ፣ ጥቅም የሌለው philosophical discourse ተደርጎ የሚታይበትም አጋጣሚዎች ሊኖሩ ይችላሉ። ግን ዞሮ ዞሮ ምንድን ነው፣ ይህ ፈጽሞ ከእንትኑን አለመረዳት ይመስለኛል። ምክንያቱም አንደኛ ሳይንስን ሁላ በደንብ ጠጋ ብለን ከፈተሽነው ራሱን በራሱ scientifical method ን የሚያረጋግጥ ምናምን ነገር አይደለም። So ሃይማኖትን ዶግማ ነው፣ ዶግማ
ትንሽ ብታብራራው ጥሩ ነው። ራሱን የሚያረጋግጥ አይደለም የሚለው ነው ማለት ነው። ለምሳሌ mathematics ከሆነ ወይም logic ከሆነ axiomatic point ኦች ይኖራሉ ሁልጊዜ ማለት ነው። እና እነዛን axiomatic point ኦች prove ማድረግ አንችልም፣ just እንቀበላቸዋለን። ለመቀበላችን ግን ይሄ ነው ብለን ከጀርባ እንትን የምንልበት ምክንያት አይኖረንም። ስለዚህ still እንደ ዶግማ እንወሰዳቸው ካል እንደ ዶግማ እየወሰድናቸው ነው ይሄኛውን ነገር። ወይም አሁን ለምሳሌ ቀለል አድርጌ እንትን ብለው አሁን ለምሳሌ evolution scientific ነን የሚሉ ሰዎች በ evolution እናምናለን ይላሉ። ከዛ በኋላ ግን አሁን evolution የሚያወራው ነገር በጠቅላላ already exist ያደረገ ዓለም ከየት ወዴት እንደሄደ ይተነትናል እንጂ ያ ዓለም ራሱ ግን ከየት እንደመጣ መናገር አይችልም። ስለዚህ already ያ ዓለም እንዳለ assume አድርጎ ነው ማለት ነው የሚንቀሳቀሰው። ስለዚህ ወደኋላ ስንመለስ እነዛን መሰረታዊ የሆኑትን ጥያቄዎች መመለስ አይችልም ማለት ነው። ስለዚህ almost በቃ በዚህም ሆነ በዛ የሆነ ዓለም አለ ብሎ ነው የሚጀምረው። ስለዚህ ወደኋላ ተመልሰን ብንጠይቀው actually ይሄ መነሻውን ልናገኘው አንችልም ማለት ነው። የሆነ ከመሀል ነገር ነው የሚጀምረው ማለት ነው።
አዎ፣ በሚገባ ማለት ነው። ስለዚህ ያው just ይህንን ይቺን አንደኛው ያልኳት point ምንድን ነው፣ በጣም እስቲ ተመልካቾቻችን ምናልባት የጎዴል theorem ን ካዩት በደንብ የሚረዱት ይመስለኛል። ማለት even አንተ ያነሳው ሂሳብ ለምሳሌ ከሆነ የሆነ መነሻ ነጥቦች አሉት። Let እያለ መነሻ ነጥቦችን ካረግን በኋላ ነው ሌሎችን ነገሮች ማውራት የምንችለው ማለት ነው። Like push ካረግነው፣ በጣም የቀረበን push ካረግነው ወደ dogmatic ግን እንዴት እንበለው፣ በእውነተኛ የዶግማ ትርጉም ሳይሆን ይሄ ካለምንም ምክንያት
ካለምንም ማለት እንትን ማድረግ የማይችል ነው የሚሆነው፣ ከጀርባው ምንም የማይደግፈው ማለት ነው። ማለት አሁን ለምሳሌ አሁን mathematical axiom ኦችን እንትን ስንል የሚመጣው ነገር ምንድን ነው? ለምሳሌ የቁጥሮች ሀሳብ አለ። ስለዚህ ወደ አንድና አንድ እኩል ነው እንላለን ለምሳሌ፣ ወይም ደግሞ A ከ B ከበለጠ፣ B ደግሞ ከ C ከበለጠ A ከ C ይበልጣል እንላለን። አሁን እንደዛ ለማለት መጀመሪያ የቁጥሮችን ሀሳብ ወይም አንድ ነገር ከአንድ ነገር የማነሱን የመብለጡን ሀሳብ ራሱ የምናገኘው ከ sense perception ነው። እና sense perception ኣችንን ወስደን ከዛ ደግሞ sense perception ኣችንን ደግሞ mind ኣችን የሆነ pattern ፈጥሮለት ነው እነዚህን ነገሮች recognize የምናደርገው ማለት ነው። ግን መጀመሪያ sense perception ኣችንንም ለምን እናምናለን፣ ማለት አይናችንን ለምን እናምነዋለን፣ ጆሮአችንን ለምን እናምነዋለን ብለን ብንጠይቅ፣ at same time ደግሞ አእምሯችንስ፣ like አእምሯችንንም pattern የሚነግረንን ነገር ለምን እናምነዋለን ብለን ብንጠይቅና like እንዴት እናውቃለን የሚለውን ጥያቄ ብንጠይቅ ደግሞ still ለሱ መልስ አናገኝለትም ማለት ነው። ስለዚህ already እዛ ጋር እነዛ mathematic axiom ኦች ሲቀመጡ sense perception ኣችንን እና የ mind ኣችንን pattern፣ mind ኣችን የሚያስተውለውን pattern for granted ወስደን በቃ ተቀብለን ነው ምንጀምረው ማለት ነው። ስለዚህ ከመሀል ነው፣ ከዛ በፊት ያለውን ጥያቄ ሳንመልስ ከመሀል ነው ምንጀምረው ማለት ነው።
በሚገባ አሁን እንትን ባልከው እንትን እላለሁ። So ወደ ሁለተኛውና ወደ ዋነኛው ደግሞ ስንመጣ እያንዳንዱ ዕለት ተዕለት የምናደርጋቸው እንቅስቃሴዎቻችን፣ ስራዎቻችን፣ ድርጊቶቻችን እውነተኛና ሀሰተኛ መሆን የሚመዘነው ከእግዚአብሔር ባለ መገለጥ ነው። በምን? እግዚአብሔር በገለጠልን፣ እንድናውቀው በሚገባ በገለጠልን በሚስጥራት፣ በሚስጥረ ስላሴ፣ በሚስጥረ ስጋዊ፣ በእነዚህ መሰረትነት ነው እንትን የምንለው እና ብቸኛው አማራጭ እሱን ስለሆነ ማለት ነው። So እያንዳንዱ የህይወታችን እንቅስቃሴዎች ከሚስጥረ ስላሴ፣ ከሚስጥረ ስጋዌ፣ ከነገረ ቤተ ክርስቲያን አንጻር ይታያሉ። ተቃራኒና ተጻራሪ ከሆኑ ልክ አይደሉም እንላለን። ከዛ ደግሞ የሚቀዱ ከሆነ ደግሞ መልካም ነው ብለን እናቆያለን ማለት ነው። So አሁን እያወራን ያለነው እዚህ ጋር ስለ መንፈሳዊ ምናምን አይደለም። ሰው መንፈሳዊ ስላችሁ መንፈሳዊ ነው፣ ግን ይሄ ሰው normal ይሄ ቤተክርስቲያን መሄድ
መንፈሳዊ ተብሎ የሚጠራው፣ በተለምዶ የሚጠራው ነገር።
ተብሎ በተለምዶ መንፈሳዊ የሚለውን እንደ functional use እየተጠቀምኩት ነው እዚህ ጋር። እና እንደዛ ሳይሆን even ምግብ መብላታችን፣ ስራችን፣ ከቤተሰቦቻችን ጋር ያለን ዝምድና፣ ከመዝናኛ እንዴት እንደምንዝናና ጭምር እንኳን እያንዳንዱ ነገር ከክርስትና ህይወት ጋር፣ እንደዚህ ከክርስትና መሰረታዊ መርሆችና ሀሳቦች ጋር የሚመዘን የሚታይ ነው ማለት ነው። አሁን እዚህ ጋር ዓለም አለ፣ እዚህ ጋር መንፈሳዊ አለ የሚባለው ነገር ሀሰት ነው፣ ፍጹም ሀሰት። እንደዚህ አይነት ነገር ሊኖር አይችልም። So በዛ ላይ ፌሚኒዝም ሲመጣ ፌሚኒዝም recommend የሚያደርጋቸው ነገሮች አሉ፣ ሀሳቦች አሉ፣ ትምህርቶች አሉ። በሰፊው በክፍል አንድ በተለያዩ በሁለት ፕሮግራሞች እንዳወራነው ማለት ነው። የተወሰነ መጥቀሳችን አይቀርም። ግን ፌሚኒዝም ለምሳሌ እንትንን ያበረታታል። At the end of the day more የ family structure ን ከመጠበቅ ይልቅ both እናቶችም አባቶችም ካሉም እንዲወጡ ነው break የሚያደርግ ነገር ስለሆነ family structure። ልጆችንም ደግሞ ለምሳሌ እናቶች በጣም career ኣቸው ላይ አተኩረው obviously ሁለት ነገር እንትን ሊል አይችልም። So like ለሞግዚት ወይ ለትምህርት ቤት ለምን ይሰጣሉ ልጆች ማለት ነው። እና እሱ ምን ያደርጋል? ይሄ morality ውን፣ ስነ ምግባሩ ምኑን ምኑን እንትን እንዳይለው ያደርጋል።
So እሱን ነገር አይተን ይሄ እኮ ዓለማዊ ነው ብቻ ብለን የምንተወው ነገር አይኖርም ማለት ነው። ሌላም ሌላም ነገሮችን ማንሳት እንችላለን። ለምሳሌ ፌሚኒዝም ወደንም ጠላንም በሆነ ደረጃ abortion ን እንትን የሚያደርግ ነገር ነው፣ support ያደርጋል። የሴቶች autonomy በሚል እንትን ያው even የ autonomy ወይም ደግሞ ነፃ ናቸው። ስለዚህ abort የማድረግም ደግሞ እንትን ሊኖራቸው ይገባል። By the way ብዙ ሰው ይሄ ስለ abortion ሲነሳ እንትን የሚለው የሚያነሳው እንግዲህ ተደፍረው ከሆነ ምን ከሆነ ምናምን የሚለው ነው። ግን እውነታውን ስናየው even እሱም አያስኬድም፣ ተደፍሮ አያስኬድም። ግን ደግሞ practically ደግሞ ስናየው abortion more cause ኡ እሱ አይደለም።
Usually በአብዛኛው በመደፈር ምክንያት አይደለም ልጆች ጽንስ የሚቋረጠው።
Usually በአብዛኛው ማለት ነው። በመደፈር ምክንያት አይደለም። Yes, so እንደዚህ አይነት ነገሮችን ማበረታታቱ አይቀርም። So ይሄ ለዓለማዊ ነው ምናምናም ብለን የምንተወው ነገር አይደለም። ለምሳሌ አንድ concrete example abortion ብንወስድ ወይም ደግሞ ልጅ ማስወረድ ብንወስድ ልጅ ማስወረድ ውስጥ ሰው ምንድን ነው የሚለው ጥያቄ አለ። So እንደ ይሄ እንትኑን
Abortion ትክክል ነው አይደለም የሚለውን ለመወሰን ሰው ምንድን ነው ወይም ጽንስ ሰው ነው ወይ የሚለውን ጥያቄ መመለስ ስላለብን እሱን ጥያቄ ደግሞ ከምን ተነስተን ልንመለስ መጀመሪያ?
ሰው እንችላለን? አዎ። ስለዚህ አሁን ለምሳሌ አንዳንድ ሰዎች ሰው የሚባለው ከ brain ላይ ያለው signal መመንጨት ሲጀምር ነው ብለው የሚያስቡ አሉ። አንዳንዶቹ ደግሞ ከተወለደ በኋላ ነው የሚሉ እንትኖች አሉ። ብዙ አይነት መንገድ አለ። ግን ክርስቲያናዊ መንገዱን ከተከተልን አንድ ሰው ሰው የሚሆነው በጽንሰት ጊዜ ነው። እንግዲህ ልክ ከጽንስ ከሆነ በኋላ ይህ ሰውነቱን እንትን ብሏል እንጂ ከሰው ያነሰ ነገር አድርገን አንመለከተውም። So ይህንን የምንቀበል ከሆነ እዚች ጋር መተን ደግሞ abortion ምንም እንዳልሆነ ነገር ልናስብ አንችልም።
ልናስብ አንችልም።
So እያንዳንዱ የድርጊቶቻችን ፌሚኒዝም የሚገፋፋው ነገሮች at the end of the day የሚታዩት በሃይማኖት እይታ፣ በሃይማኖት አይን ነው። ከሃይማኖት ከሚጋጭ ከሆነ።
ማለትም ሃይማኖት ሲባል የሆነ ለሆኑ ጊዜዎች እናንተን የምናስቀምጠው ሳይሆን በጠቅላላ ዓለምን የምንመለከትበት መንገድ ነው። ፌሚኒዝም ደግሞ ያው ባለፈው እንዳነሳነው ፌሚኒዝም ውስጥ ራሱ የተለያዩ world view ዎች አሉ። Actually ማለት more ከ consequence አንጻር ይመስለኛል ፌሚኒዝም defend ማለት ይሄ somehow advocate የሚያደርጉት ነገር ከተለያየ መነሻ ተነስተው የሚመሳሰል ከመሰለ ፌሚኒዝም ይሏቸዋል እንጂ actually ውስጡ ስንገባ መነሻውም ከዛ ደግሞ የሚሄድበትም መዳረሻውም ሁሌም ተመሳሳይ ይሆናል ብዬ አላስብም። ግን አንተ ያልከው ላይ ለማጠናከር መጀመሪያ አንዱ ችግር ምንድን ነው? ይሄ አሁን ቅድም ያልነውን ይሄ መጀመሪያ መነሻነት ማለት ሳይንስም ራሱ ራሱን አያረጋግጥም፣ ራሱን በራሱ support አያደርግም የሚለው እንትን እንዳለ ሆኖ ግን አሁን እንደ observation እንኳን ማለት ይሄ mathematical truth ኦችን ወይም ይሄ በ sense ኣችንን አምነን observe የምናደርጋቸውን ነገሮች ይነግረናል ብንል እንኳን ፌሚኒዝም ግን ከሳይንስ ተነስቶ moral claim make ማድረግ አይቻልም። ማለትም የሆነ ነገር እንደዚህ ነው ብንል እንኳን እንደዛ መሆን አለበት ግን ማለት አንችልም። ስለዚህ አንድ ነገር እንዲህ መሆኑ ተሳስቷል፣ ትክክል አይደለም፣ እንዲህ መሆኑ መጥፎ ነው፣ እንዲህ መሆኑ ትክክል ነው ለማለት መጀመሪያ ያንን ምንድነው ትክክል ምንድነው ደግሞ ስህተት የሚለውን የምናገኝበት የሆነ authority ሊኖረን ይገባል ማለት ነው።
አዎ፣ እዚህ ጋር እንትን ይሄ ምናልባት ካወቁት Scottish philosopher ኡ ዴቪድ ሂውም የሚያቀርበው ነገር አለ። ከ fact ought ን ወይም ደግሞ ከነገሮች ከ is
ከ is ought ን፣ ማለት አንድ ነገር እንደዚህ ነው ከማለት እንደዚህ መሆን አለበት ማለትን እንደዛ ከመሆኑ ብቻ የሆነ ነገር በሆነበት መንገድ ከመሆኑ ተነስተን መሆን ወዳለበት እንደዚህ መሆን አለበት ወደ ማለት የሚያደርሰን ምንም አይነት ድልድይ የለም። ማለት ዓለም ላይ ያሉት ነገሮች እንዲህ ናቸው ማለት ውሃ ከላይ ወደ ታች ይፈሳል፣ ሰው በ9 ወር ይወለዳል ሌላ ልንል እንችላለን። ግን ለምሳሌ ግን መሆን አለበት ወይም መሆን የለበትም ለማለት ግን ማን authority ይሰጠናል?
ለስነ ምግባር scientifical እይታዎች፣ observation ኖች ምናምን ምናምን መሰረት ሊሆን አይችልም።
አይረዳንም፣ ምንም አይረዳንም፣ ምንም አይረዳንም። እና አሁን ከፌሚኒዝምም አሁን ይሄ እንትን ነው እንጂ ሌላ movement ነው ፌሚኒዝም፣ ሃይማኖት ደግሞ ሌላ ነገር ነው የሚለው ነጥብም ማይሰራበት አንዱ ምክንያት ምንድን ነው? ፌሚኒዝም make የሚያደርገው moral point ኦችን ነው። ማለት እንዲህ መሆን አለበት፣ እንዲህ መሆን የለበትም እያለ ነው። የሴቶችን እኩልነት ለምሳሌ advocate ሲያደርግ ያ ነገር መሆን ያለበት ነው እያለ ነው። ስለዚህ መሆን አለበት ካለ ያ መሆን ያለበትን ነገር ለምን መሆን እንዳለበት የማስረዳት ግዴታ አለበት። አሁን ለእኛ ለክርስቲያኖች እንደዚህ አይነት claim ኦች፣ አንድ ነገር መሆን አለበት ወይም መሆን የለበትም፣ መደረግ አለበት መደረግ የለበትም የምንለው አንተ ቅድም ካልከው ከምስጢረ ስጋዌ፣ ከምስጢረ ስላሴ፣ ከመለኮታዊ መገለጥ ተነስተን ነው። ምንጩም የጥሩነት ምንጭ እግዚአብሔር ነው፣ ክፋት ደግሞ ከእሱ መራቅ ነው ብለን ነው የምናስበው። ስለዚህ በዛ መሰረት ስለ ወንዶችና ስለ ሴቶችም ቢሆን ስለ ሌላም ሁሉ ነገር እንደዚህ መሆን አለበት ወይም የለበትም ማለት እንችላለን። ፌሚኒዝም ግን እንደዚ አይነት claim make moral claim ኦችን make ሲያደርግ ከምን እየተነሳ እንደሆነ አይነግረንም። ግን ከሆነ ነገር እየተነሳ ነው። ምክንያቱም ከሆነ ነገር ካልተነሳ እንዴት እንደዚህ መሆን አለበት ሊል ይችላል? አይችልም። ወይ arbitrary ነው፣ ወይ ዝም ብሎ ማለት random ነገር ነው፣ ወይ ደግሞ የተደበቀ የሆነ መነሻ አለው ማለት ነው። እና እኛ የምንለው ለምሳሌ የተደበቀ መነሻ አለው ነው። ምክንያቱም አሁን ለምሳሌ ከማርክሲዝም ጋር በጣም የሚስማማበት ፌሚኒዝም አንዱ እንትን ምንድን ነው? Society ውስጥ ያለውን structure በጠቅላላ እንደ oppression ነው የሚመለከተው። ስለዚህ ልክ የበላይና የበታች ካለ ጭቆና አለ ማለት ነው። ስለዚህ ይሄ ልክ ልዩነት በኖረ ቁጥር የጭቆና ግንኙነት አለ ብሎ ነው የሚያስበው። ያው ማርክሲዝም ከ class ነው እሱን የሚያነሳው፣ ዋናው ነገር class ነው ብሎ ነው የሚነሳው። ከ materialism ስለሚነሳ በኋላ ፌሚኒዝም እና ሌሎቹ አሁን የ intersectionalism ምናምን ምናምን ደግሞ ወደ ዘርም ወደ ጾታ ምናምን ይወስዱታል ማለት ነው ይሄንን። ስለዚህ ምንድነው ሀሳቡ? በወንድና በሴት መካከል ያለው relationship በጠቅላላ የዚህ ጭቆና መኖር ወይም አለመኖር ናቸው ማለት ነው። ስለዚህ ልክ ይሄንን ባሰበ ቅጽበት ከክርስትና ጋር ቀጥታ ተጋጨ ማለት ነው። ምክንያቱም ክርስትና ደግሞ ወንድና ሴትን ባለፈው ክፍል እንዳልነው አንዳቸው ለአንዳቸው የተፈጠሩ፣ አንዳቸውም ያለ አንዳቸው መኖር የማይችሉ ፍጡራን አድርጎ ነው የሚመለከታቸው። አሁን አንዳንዱን ነገር ስታስበው consequence ኡ አሁን በምልአት ስለማይተገበር ነው እንጂ ቢተገበር አሁን ለምሳሌ እናትነትን እንደ መጥፎ የሚያዩ ፌሚኒስቶች አሉ። ማለት specifically ስል አሁን አንቃወም የሚሉ አሉ። ግን በጠቅላላ ፌሚኒዝም ለእናትነት ጥሩ አመለካከት እንደሌለው እናውቃለን። ግን አንዳንድ ፌሚኒስት አሁን ሲሞን ዴቡቫ ለምሳሌ እናትነት ሴት ራሷን ለ species ኡ፣ ለዛ ዘር sacrifice እያደረገች ነው ብላ ስለምታምን እንደ ጥሩ ነገር አትመለከተውም፣ እንደ ጭቆና ነው የምትመለከተው እናትነትን ራሱ። ስለዚህ አሁን የእሷ ሀሳብ ቢሳካና ሴቶች ልጅ መውለድ ቢተዉ ምን ይሆናል ማለት ነው? ይጠፋል ማለት ነው። የሰው ዘር ይጠፋል ማለት ነው።
አዎ፣ ግን እዚህ ጋር ማለት ነው ለምሳሌ ይህንን በደንብ የዚህ አቀንቃኝ ከነበሩት በተለይ cyber feminist፣ cyber feminist ማለት ምንድን ነው? ቴክኖሎጂን ለፌሚኒዝም መጠቀም ይቻላል የሚሉ እንትኖች ነበሩ እና የእነሱ መስራች እና በጣም influential የነበረችው ሹላማቲስ ፋየርስቶን ማለት ሰው ማየት ይችላል የእሷን background story። እውነት ለመናገር እኔ ሳየው የሚያሳዝን story ነው ያላት። ግን point ኡ ምንድን ነው? ምን argue ታደርጋለች? ሴቶች ነፃ መውጣት ከዚህ oppression፣ ያው ማርክሲስት ናት። ከዚህ oppression፣ ከዚህ ጭቆና፣ በወንዶች ከሚደርስባቸው ጭቆና ነፃ መውጣት ከፈለጉ ይሄ ልጅ የመውለድ አቅማቸውን መስጠት አለባቸው፣ ለሌላ ነገር ማስተላለፍ መቻል አለባቸው፣ ማስወገድ አለባቸው።
ስለዚህ
ስለዚህ አዳዲስ ቴክኖሎጂዎች ለምሳሌ ማህፀን የሚተካ ነገር ቢመጣ፣ እሷ እንግዲህ ይህንን ሹላማቲስ ፋየርስቶን ይህን ነገር ስትጽፍ ገና ይሄ IVF የሚባለው in vitro fertilization ምናምን ምናምን ገና develop አልሆነም። በእርግጥ አሁንም ማህፀን የሚተካ ነገር አልተሰራም። በጣም ያስቸግራል technologically እሱን እንትን ማለት ማለት ነው። ዞሮ ዞሮ ግን አማራጯ ምን ነበር? የተለያዩ መንገዶችን ተጠቅሞ ሴቶች ራሳቸውን ከዚህ ነፃ አውጥተው በ technological መንገድ እንትን ማለትና society መቀጠል ከፈለገ በዛ መንገድ
በዛ መንገድ ይቀጥል። ሴቷ ግን society ውን የማስቀጠል ኃላፊነት የለባትም።
የለባትም። ከዛ ጭቆና መውጣት
ዞሮ ዞሮ እንትኑ ያው ነው። አሁን moral implication ኑ ያው ነው። ማለትም ክርስቲያናዊ አኗኗር አንድን ራስን ለሌላው መስዋዕት የማድረግ አኗኗር ነው። ፌሚኒዝም ደግሞ በትክክል advocate የሚያደርገው ከዛ የተቃረነውንና ራስን የበላይ ለማድረግ እና የመፎካከርን መንፈስ ነው የሚያበረታታው ማለት ነው። ስለዚህ ልክ moral claim ኦች make ባደረገ መጠን ቀጥታ ከክርስትና ጋር ይጋጫል ማለት ነው። ግን ዞሮ ዞሮ ክርስትናን ቅድም አንተ እንዳልከው ክርስትናን አሁን እንትን የምናደርገው just ይሄ የተወሰኑ የምንከተላቸው ትእዛዞች፣ ቤተክርስቲያን ሄደን የምንፈጽማቸው የተወሰኑ ድርጊቶች ሳይሆኑ እውነት ነው ብለን ነው የምናስበው። እውነት ስለሆነ ዓለም ውስጥ ያለውን ነገር በጠቅላላ ከዛ ነጥለን ልንመለከተው አንችልም። ያንን ማድረግ ባልቻልን መጠን ደግሞ anything መጥቶ ከዛ እውነታ ጋር በተቃረነ መጠን በማንኛውም መጠን ወይም በማንኛውም መንገድ ልንቀበለው አንችልም ማለት ነው። ስለዚህ የትኛውንም ነገር፣ ፌሚኒዝምን ብቻ ሳይሆን የትኛውንም ነገር ከክርስትና ጋር ሳናያይዝ ልንመለከተው፣ ልንፈትሸው፣ ልንቀበለው ወይም ደግሞ reject ልናደርገው አንችልም ማለት ነው። የምትጨምረው ነገር አለ? በጣም ጥሩ። እሺ፣ ስለዚህ ወደሚቀጥለው ነጥብ እንለፍ። ሁለተኛው ነገር ምንድን ነው? Usually አሁን በእነዚህ discourse ኦች ውስጥ አንድ ፌሚኒስቶች የሚያነሱት ነገር ምንድን ነው? አንድ ሰው ለምሳሌ ፌሚኒዝምን አልደግፍም ካለ okay፣ ስለዚህ የሴት ልጅ ጥቃት ትደግፋለህ ማለት ነው። መደፈሯን፣ መጠቃቷን፣ መደብደቧን፣ መለከፏን፣ እድል ማጣቷን፣ አለመማሯን፣ ቤት መዋሏን ትደግፋለህ ማለት ነው የሚል ነገር ነው የሚያመጡት ማለት ነው። ወይም ደግሞ አንድ ሰው እነዚህን ነገሮች ከተቃወመ ፌሚኒስት ነው ማለት ነው ብለው ነው consider የሚያደርጉት ማለት ነው። ስለዚህ ግን እነዚህ ነገሮች ለማውገዝ ፌሚኒስት መሆን ያስፈልጋል ወይ?
በሚገባ እዚች ጋር ይሄ በጣም
በሚገባ ስትል እየተስማማ አለ።
እውነት ነው፣ እየተስማማ አይደለም። እንትኑ መነሳቱ፣ የጥያቄው
መነሳቱ የሚገባ ነው ማለት
የሚገባ ነው ማለት ነው። እና በጣም ግን important ነገር ነው። አሁን እንደ ክርስቲያን ስናወራ የሰው ልጅ ክብር አለው። ለምን መመለስ እንችላለን። ለምንድን ነው የምናከብረው? እንደዚህ ወዘተ ወዘተ። ለምንድን ነው ግድያ መጥፎ የሆነው? ይሄ ስነ ምግባራዊ ጥያቄዎችን መመለስ የምንችልበት ርዕዮተ ዓለም አለን፣ ማዕቀፍ አለን፣ ወዘተ ወዘተ። ለዛ ነው ደግሞ እንደዚህ ነገሮች እንትን የምንለው ማለት ነው። ይሄንን ለማድረግ ግን ፌሚኒስት መሆን አይጠበቅብንም። ምክንያቱም እስካሁን እንዳወራነው ፌሚኒዝም እነዚህ ነገሮች ትክክል ነው፣ ትክክል አይደለም ብሎ የማውራት ሁላ እንትን የለውም፣
ብቃት የለውም፣ መነሻ የለውም።
መነሻ የለውም። ይሄ እንትኑ ማለት ነው። እኛ ነው ይሄንን እንችለው ማለት ነው። So አንድ ሰው ክርስቲያን ሲሆን መጥፎ ነገሮችን መጥፎ ማለት አለበት፣ ጥሩ ነገሮችን ጥሩ ማለት ነው። ይሄ ግን ከፌሚኒዝም ጋር ከምን እንትን ጋር ምንም የሚያያይዘው ነገር አለ ብዬ አላስብም። የለምም ደግሞ ማለት ነው። እንደውም የክርስትና መምጣት በሰው ልጅ ታሪክ ላይ ሁላ እንትን ብንመለከት ይሄ በባህል ስም፣ በተለያዩ ስም የሚደርሱ መጥፎ የሆኑ ነገሮችን እንትን ሲሰጥ ነበረ፣
ሲያስተካክል ሲያርም ነበረ፣ በትክክል።
ሕክምና ሲሰጠው ነበረ። በአንድ ቀን እንኳን ባይደረግ ክርስትናን ማህበረሰቡ እየተቀበለው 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 ሲመጣ አዎ እነዚህን ነገሮች ማለት ነው በሚገባ።
ቁጥር እያስቀረ እያስቀረ ይመጣል።
እና
In fact እንደውም እዚህ ላይ ለመጨመር ማለት አሁን ክርስትና ከመጣ በኋላ እንዳልከው ከዛ በፊት ከነበረው ዓለም በጣም የተለየ፣ አሁን አንዳንዶቹን even secular የሆኑ ሰዎች፣ ክርስትናን አንቀበል የሚሉ ሰዎች እንደ እውነት የሚወስዷቸውን ነገሮች ዝም ብለን ብንመለከት ክርስትና ከመምጣቱ በፊት የሚታሰቡ አልነበረም። ለምሳሌ ቅድም ማነው ባለፈው ክፍል ያነሳነው ሁሉም ሰዎች እኩል ናቸው እና የሰውነት ክብር አላቸው የሚለውን ይህን ነገር ለማመን ለመቀበል ከክርስትና በፊት ምንም ምክንያት የለም። ሰዎችም እንደዛ ብለው አያምኑም ነበረ። እና even አሁን ፌሚኒዝም እንኳን ይሄ ወንዶችና ሴቶች እኩል መሆናቸውን ምናምን claim ሲያደርግ ቀጥታ ከክርስትና አይወስደውም፣ ግን somehow ክርስትና distorted ሆኖ ነው እዛ ጋ የደረሰው ማለት ይቻላል። ማለትም West ኡ ላይ ክርስትና ነበረ። ከዛ በኋላ Catholic Church ረጅም ጊዜ ቆይታለች። ከዛ ፕሮቴስታንቲዝም ይመጣል። በዛው ዘመን ደግሞ humanism የሚባል movement ይመጣና ይሄ እንትን እያደረገ ማለት መርጦ የተወሰነውን ብቻ ይወስድና ሌላውን ይተዋል። አሁን ይሄ ritualistic የሆነውን ነገር ምናምን ምናምን ትቶ moral claim ኦቹን ብቻ ግን ይወስዳል። ለምሳሌ ከክርስትና ማለት ነው። ከዛ መሀል ደግሞ የተወሰኑትን እየመረጠ ለምሳሌ libertarian መሆን እየሆኑ በመጡ ቁጥር okay ሁሉም ሰው እኩል ነው፣ ግን አንድ ሰው ደግሞ የሚያስደስተውን ነገር ማድረግ አለበት ይላሉ፣ ይመርጣሉ ማለት ነው። ስለዚህ እንደዛ እያለ ይመጣና French Revolution እና American Revolution ላይ የምናየው በቃ ይሄ አንዳንድ የክርስትና claim ኦች ተወስደው ግን ተቆርጦ አብዛኛው መሰረቱ ደግሞ መሰረቱ ማለት ክርስትና እነዛን ነገሮች ክርስትና ሁሉም ሰው የሰውነት ክብር አለው ሲል ባለፈው ክፍል እንዳልነው በእግዚአብሔር አርአያና አምሳል ተፈጥሯል ስለሚል፣ እነሱ ግን እሱን ይተዉና የሰው ልጅ ግን እኩል ክብር አለው ይላሉ። ከየት አመጣችሁት ሲባሉ መልስ የላቸውም። ወይም መልስ ሊሆናቸው የሚችለው ምንድን ነው? Just ማለት እንደውም more dogmatism ይሆናል እነሱ በሚሉት sense ማለት ነው። ምክንያቱም በፊትም የሚያውቁት ነገር ነው በቃ እና obvious ነገር ነው። ግን obvious የሆነው ክርስትና ረጅም ጊዜ ቆይቶ ስላስመሰለው፣ ይሄ በቃ የታወቀ ነገር ስላስመሰለው ነው እንጂ ከክርስትና በፊት መምጣት በፊት የነበሩ ሰዎችን ብንጠይቃቸው እንደዛ ሊሉን አይችሉም ማለት ነው። ስለዚህ የሆነ በተዘዋዋሪ ራሱ ለዛ ማለት ይሄ meaning ኡ እነሱ ሲሉትና እኛ ስንለው ጨርሶ የተለያየም ቢሆን ግን ያቺ formulation ኗ በራሷ ግን ዝም ብላ የበቀለች አይደለችም ለማለት ነው።
አዎ፣ ከዚህ ጋር በተያያዘ ደግሞ አንዳንድ ጊዜ ለምሳሌ ሴቶች ተጠቁ ምናምን እንደዚህ አይነት ነገሮች ሲነገርና ሲሰማ የሚሰማቸው ቢመስላቸው የሆነ ለምሳሌ ሴቶች ከሆነ ሴቶች ብቻ፣ እናቶች ከሆነ
እናቶች ብቻ፣
እንጂ like ወዲያውኑ አይምሮ ስል okay ያ ሰው እኮ ከጎን ያለው ወንድ እኮ ይሄ ብዙም አይሰማውም የሚል እንትን አለ። እና በእርግጥ የሆነ tendency ያለ ሰው ማለት ነው። በተለይ ደግሞ ራሱን አርጎ ማየት፣ ራሱን በዛ ቦታ አርጎ
Empathy የሚሉት ነገር ማለት ነው።
አዎ፣ ማለት ለምሳሌ አሁን ፊልም ስናይ፣ በጣም ተራ ምሳሌ፣ ፊልም ስናይ ፈረንጆችና ጥቁሮች ቢኖሩ
ለጥቁሮች
ጥቁሮች እንትን ይላሉ፣ ራሱ ያይበታል እዛ ላይ። ሰው ግን ከክርስትና አንጻር ካየነው ወደ narcissist tendency እየሄደ ነው እንጂ እውነተኛ ፍቅር ሲኖር፣ ፍቅር እየጎለበተ ሲመጣ ጥቁር ሆነ ነጭ ሆነ ሴት ሆነ ወንድ ሆነ ብዙም እንትን አያደርግም፣ እንትኑ ይሰማል። እና አንደኛ ይሄ በጣም
አንዱም ነጥብ አሁን በጣም ልዩነት ያለው አንዱ መሰረታዊ ነጥብ ይሄ essentialism ነው ማለት። አሁን ለምሳሌ almost እንደውም ኢሰብአዊ ነው ማለት ይቻላል ፌሚኒዝም በዚህ አንጻር። ምክንያቱም ሴቶችና ወንዶችን almost ምንም ነገር in common የሌላቸው፣ መቃረን እንጂ ምንም ነገር in common የሌላቸው። ምክንያቱም እሱም እሷን ሊረዳት አይችልም፣ እሷም እሱን ልትረዳው አትችልም። እና I remember አንድ ጊዜ ማለት ክርስቲያን ነች አንዲት ልጅ እና ግን ፌሚኒስትም ነኝ አለች። እና እንዴት ሊሆን ይችላል ብለን ስንከራከር like እኔ ሴት ስለሆንኩ የሚያጋጥመኝን የሚሰማኝን ነገር እናንተ ልትረዱኝ አትችሉም ምንም ቢሆን፣ ምክንያቱም ወንድ ስለሆናችሁ ልትረዱኝ አትችሉም። ስለዚህ እንግዲህ ክርስቲያንን አንድ ህብረት ውስጥ ያለ ነው፣ ግን እኛ ከእሷ ጋር sympathize ማድረግ አንችልም ማለት። ስለዚህ በትክክል ክርስትናችንን ያስቀረው ማለት ነው። ምክንያቱም እንደዛ ከሆነ የክርስትና ህግ ምንድን ነው? አንድ ሌላውን ባልንጀራህን እንደ ራስህ ውደድ ነው። ስለዚህ አንድ ሰው ግን ባልንጀራውን ሊረዳው ካልቻለ እንዴት ሊወደው ይችላል? እንደ ራሱ ሊወደው አይችልም። ስለዚህ ይህንን የክርስትናን central essence ጭምር ነው የሚቃረነውና የሚያጠፋው ልልህ ፈልጌ ነው።
አዎ፣ ከዚህ ጋር ተያይዞ ማለት በጣም ባያያዝም ትንሽ ለቀቅ ቢልም የሆነ ግንኙነት ያለው ነገር ምንድን ነው? ለምሳሌ አሁን ሴቶች እየተጨቆኑ ነው፣ ሴቶች oppression ደርሰዋል ምናምን፣ obviously የሆኑ case ኦች አሉ። ሁላችንም እንደ ክርስቲያንነታችን ማንላቸው ማንደግፋቸው፣ ያው ክርስቲያን ከሆንን ጭቆና እንትን አንችልም ምናምን ወዘተ።
አሁን ጭቆና ምንድን ነው የሚለው ላይ ያለው ልዩነት እንዳለ ነው። ግን አንዳንድ obvious የሆኑ ነገሮች ማለት አሁን ለምሳሌ በጣም አስቸጋሪ የሚሆነው ነገር አሁን የሴት ልጅን መደፈር ወይም መደብደብ አንድ ክርስቲያን የሆነ ሰው ማለት በትክክል ክርስትናውን ካወቀ ላይቃወመው የሚችልበት ምንም ምክንያት የለም። በቀጥታ ከክርስትናው የሚቃረን ነገር ስለሆነ ማለት ነው። ስለዚህ ምንም ሌላ ተጨማሪ ነገር አያስፈልገውም እንደዛ ለማድረግ። ግን በዛ መጠን ነው፣ ወደዛ መጠን ነው discourse ኡን የሚያወርዱት ልልህ ፈልጌ ነው። እሱን እንኳን ይሄ ክርስቲያን መሆኑ እሱን እንዲቃወም ያደርገዋል የሚል እንትን የለም።
ነው። አዎ፣ እንደውም ምንድነው generalize ማድረግ ይሄ ጉዳዮች፣ ለምሳሌ አሁን አንድ ሁለት ሶስት ካየን በኋላ ይሄንን ከዛ በኋላ generalize ተደርጎ ደግሞ ሁሉም ሴቶች በታሪክም በእንትን በኋላ ምናልባት እንመጣበታለን። አዎ፣ እንደዛ generalize ይደረግና ሁሉም ሴቶች በወንድ ጭቆና ውስጥ ነው ያሉት የሚል አይነት ውሳኔዎችን ወይም ደግሞ ድምዳሜዎች ላይ አንደኛ የሚደርስበት ሁኔታ ነው ያለው ማለት ነው። እና ከዚህ ጋር ትንሽ እንትን ይሆናል ብዬ አስባለሁ። ትንሽ አስቸጋሪ ይሆናል ብዬ አስባለሁ። ይሄ እንትኑ ማለት ነው የምናይበት መነጽር መስተካከል ያለበት ይመስለኛል።
ነው በትክክል። So ምንድነው ነጥባችን? Like አንደኛ Christianity ለምሳሌ ትክክል ያልሆነ ብሎ የሚወስደው ነገር በራሱ በክርስትና ምክንያት ትክክል ያልሆነውን ነው እንጂ ሌላ ከውጭ የመጣው authority ልክ አይደለም ብሎ ስላለ አይደለም። ስለዚህ ጥቃት ነው ብሎ ያሰበውን ነገር አንድ ክርስቲያን ክርስቲያን በመሆኑ ብቻ መቃወም ያለበት actually ክርስቲያን በመሆኑ ብቻ ነው እንጂ ይሄ ሌላ እንደዚህ አይነት ነገርን ለማውገዝ ሌላ እንትን መሆን አያስፈልገውም፣ ሌላ ተቀጥላ አያስፈልገውም። ማለት ፌሚኒስት መሆን አይጠበቅበትም። ወይም ደግሞ ምንድን ነው ዘረኝነትን ለማውገዝ ከክርስትና ሌላ ምክንያት አያስፈልገውም። እና ይሄ complete morally የምንቃወማቸው ወይም የምንደግፋቸው ነገሮች በጠቅላላ ከክርስትናው ተነስተን ነው የምንደግፈው የምንቃወመውም ማለት ነው። እዚህ ጋር of course መነሳት የሚችለው አንዱ ነጥብ ምንድን ነው? በኋላ ሰፋ አድርገን እናብራራዋለን። ግን ይሄ ማለት ክርስቲያን የሆነ culture ውስጥ ለምሳሌ ክርስትና ራሱ ማይደግፋቸው practice ኦች ግን ሲኖሩ እናያለን ማለት ሲኖሩ እናያለን። በግልጽ ከክርስትና ጋር እኮ ይቃረናል፣ ግን still tolerate ይደረጋል እና ልማድ ሆኖ ይቀጥላል ማለት ነው። አሁን ይሄ በአንድ በኩል ልክ ነው ማለት ለምንድን ነው ክርስትና እነዛን ነገሮች ሊያጠፋ ያልቻለው የሚል ጥያቄ ያስነሳል። እሱን ጥያቄ እንወያይበታለን በኋላ። ግን at same time ሰዎች ተራ ሰዎችም ሆኑ ካህናትም ሆኑ የክርስትናውን ትምህርት ባለማወቅ ከሆነ አንድ ነገር ነው። ግን እያወቁት የማይተገብሩት ከሆነ፣ ማለት ባለማወቅ ከሆነ መፍትሄው ማወቅ ነው። እያወቁት ደግሞ የማይተገብሩት ከሆነ አለመተግበራቸው ነው ችግሩ እንጂ ክርስትና as such ችግር ስላለበት አይደለም ማለት ነው። እና ወደ እነዚህ ጥቃቶችንም በተመለከተ ደግሞ even የምንስማማባቸው እንኳን ቢሆን የምንፈታበት መንገድ ነገሩን በጣም የተለየ ነው። ማለት አሁን ለክርስትና ሁሌም መፍትሄው more ክርስቲያን መሆን ነው። የሆነ ችግር ሲኖር ማለት ወይ ጥቃቱን እያደረሰ ያለው ሰው ለምሳሌ ክርስቲያን አይደለም በትክክል አይደለ? ስለዚህ ክርስቲያን መሆን አለበት። ወይም እንደዚህ አይነት ሰው እንዲፈራ ያደረገው society ው ክርስቲያናዊ በሆነ መንገድ organized ስላልሆነ ነው። ስለዚህ society ው more Christianized መሆን አለበት ማለት ነው። እንደዛ ነው። ፌሚኒዝም ግን የሚያደርገው ምንድነው? Okay ይሄ ነገር ትክክል አይደለም ብሎ ከተስማማ በኋላ በሌላ መንገድ ነው ችግሩን ሊፈታው የሚሞክረው። ማለት ቅድም ባልነው okay የጭቆና ነው፣ ስለዚህ እናራርቃቸው ማለት ነው። ይሄ አሁን እንዴት fix እናድርገው ነገሩን ሳይሆን የሆነ protection፣ የሆነ ግድግዳ እናስቀምጥ፣ ወንዶች ሴቶች ላይ እንዳይደርሱባቸው የሆነ ግድግዳ መሀላቸው ላይ እናስቀምጥ የሚል መፍትሄ ነው የሚሰጠው። ስለዚህ even ችግሩ ላይ እንኳን እንዳልነው አሁን ችግሩን ችግር ለማለት ፌሚኒዝም መሰረት የለውም፣ ግን ችግሩ ላይ የተስማማን እንኳን ሲመስለን still ፌሚኒዝም direct የሚያደርገው ከክርስትና በተቃራኒው ነው ነገሩ። Society ውን direct የሚያደርገው ወይም ሰውየውን direct የሚያደርገው በተቃራኒው ነው ማለት ነው። ስለዚህ መጀመሪያም ጥቃቶችን ለማውገዝ ፌሚኒስት መሆን አያስፈልገውም። አንድ ክርስቲያን ክርስቲያን በመሆኑ ብቻ ይችላል። ሁለተኛ በችግሩም እንኳን የተስማማ ቢመስል ችግሩን የሚፈታው በክርስቲያናዊ መንገድ ነው እንጂ ፌሚኒዝም በሚያመጣለት መንገድ አይደለም ችግሩን የሚፈታው።
እውነት ነው። እንደውም የፌሚኒስት ብዙ argument ኦች መጨረሻቸው more ሴት ልጆችን የሚያስጨቁን ነው ብለን ነው። አንድ እንደው ምሳሌ የቅድሟን ያነሳ ነው ሹላማቲስ ፋየርስቶን ይሄ ምን argue ታደርጋለች? ሴትነትና ወንድነት ይሄ classification ኑ የ oppression ኑ እንትን ያደረገው ያው የሴትነት የመውለድ እንትን ስለሆነ መውለዱን እንትን እናደርገው፣ እናስወጣው እና ልዩ የሚያደርጋትን gift የምንሰጠውን በትን መንገድ እንውሰደው፣ blur እናድርገው በሴት መካከል ያለው ማለት ነው።
በወንድና
ግን ካየኸው okay blur ሆነ እንበል፣ አንድ line ውስጥ ገቡ ማለት ነው። ወንድ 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 ወንድ። ከዛ በኋላ ሴቶች እኮ ከላይ እኮ አይመጡም እኮ፣ obviously ከስር ይመጡ። ለምን? በተለይ ደግሞ ካፒታሊስት በሆነው በዚህ world ላይ ስራ ላይም ምናምን እንደዚህ አይነት እንትኖች ላይ physicality matter ያደርጋል፣ psychological perspective እንደዚህ አይነት ነገሮች ሊኖሩ ይችላል።
ማለትም አሁን የሴትነትን መለኪያው እነሱ ያደረጉት more successful የሆነችው አንዲት ሴት more ወንድን በመሰለች ቁጥር ነው። ስለዚህ መለኪያው ሁሌም ወንድ ስለሆነ ወንድን ትጠጋዋለች እንጂ even ግን እኩል እንኳን ብትሆን ሴትነቷን lose አረገች እንጂ እንትን አላረገችም እኮ፣ ከፍ አላለችም። እንደዛ ይላል ቅዱስ ዮሐንስ አፈወርቅ፣ የቱ ጋር እንደሆነ አላስታውስም። ግን okay ሴት ግን like ወንዱ ለወንዱ ማለት ወንድ ለምሳሌ ክብር አለው፣ የራሱ የሆነ የወንድ ክብር አለው። ማለት ይሄ እንትን የሚለውን ሲተረጉም ነው፣ የወንድ ራስ ክርስቶስ ነው፣ የሴት ራስ ደግሞ ወንድ ነው። ወንድ የክርስቶስ ክብር ነው፣ የሴት ክብር ደግሞ ወንድ ነው። እና ሴቷ ግን የወንዱን ክብር ብትፈልግ actually የወንዱን ክብር አይደለም የምታገኘው፣ ከራሷ ክብር ትወድቃለች እና ምንም ሳትይዝ ትቀራለች እንጂ ነው የሚለው።
የሴትነት ክብር ስላላት።
የሴትነት ክብር ስላላት።
እሱ ለመናገር ነው።
ስለዚህ ያጠፈዋል፣ ያንን ለሴት የተሰጠውን ልዩ ተፈጥሮ ራሱ ያጠፈዋል እና ደስተኛም አይሆኑም። ማለት ደስታ እንትን መሆኑ ሳይሆን ለተፈጥሯቸው ራሱ ስለማይስማማ መጨረሻ ላይ በሩቁ አይተውት ወደውት የፈለጉትን ነገር achieve ሲያደርጉት ራሱ የፈለጉትን fulfillment አያገኙትም፣ እነሱ ራሳቸው የተነሱበትን ማለት ነው። እሺ፣ እና ሌላው ደግሞ ብናነሳው ጥሩ የሚሆነው ነጥብ ከፌሚኒዝም ጋር የፌሚኒዝም ታሪክን የሚያይበት መንገድ እና treat የሚያደርግበት መንገድ፣ ብዙ historical claim ኦች make ይደረጋሉ በፌሚኒዝም ውስጥ ማለት ነው። ለምሳሌ ይሄ ስለ ጭቆና ሲወራ almost የማርክስን dialectics ስለሚመስል በወንድና በሴት መካከል ያለው ጭቆና በቃ ከጥንት ጀምሮ የነበረ ነው የሚል ነው ሀሳቡ ማለት ነው። ስለዚህ ወደኋላ ተመልሰው ታሪክን ሲመለከቱ በዚህ የመነጽር ስለሆነ የሚያዩት ጭቆና የሚመስለውን ነገር ነው የሚፈልጉት ማለት ነው። እና ጭቆና assume መጀመሪያ assume ታሪኩ ራሱ ሳይጠና ጭቆና ነበረ ተብሎ assume ይደረጋል። ከዛ ሁለተኛ ደግሞ even በጭቆና መንፈስ እንኳን ያልተደረጉት ነገሮች still በጭቆና መንፈስ እንደተደረጉ ተደርገው ነው የሚተረጎሙት። እና አሁን አንዳንዴ በጣም በቃ በጣም የሚያስገርመኝ ነገር ምንድነው፣ ስለ prehistory ያወራሉ ለምሳሌ። እና ስለ prehistory ሲያወሩ prehistory ላይ either ወይ ሴቶች እኮ አንድ ጊዜ dominate የሚያደርጉበት ጊዜ ነበረ የማለትም፣ አንዳንዴ ደግሞ even prehistory ላይ ራሱ ወንዶች ይጨቁኑ ነበር ሴቶችን የማለት claim ም make ያደርጋሉ። ግን ይሄ prehistoric የሚባለው recorded የሆነ ታሪክ የሌለበት፣ ጽሁፍ ያልተጀመረበት ጊዜ ላይ እንደዚህ አይነት ትረካ ለማምጣት ምንም መነሻ የለም እና ምንም መነሻ የለም። እና ይሄ አሁን ላይ ያሉ cultural pattern ኦችን ለምሳሌ በማጤንም ቢሆን ግን selectively በመምረጥ፣ ለምሳሌ selectively በመምረጥ ለነሱ እነሱ እንትን ለሚያደርጓቸው፣ ምንድን ነው፣ እነሱ ለሚያራምዷቸው ሀሳቦች መሳሪያ ለማድረግ ይሞክራሉ ማለት ነው። እና እነዚህን በተመለከተ አንዳንድ ሀሳቦች ብንሰጥበት ጥሩ ይመስለኛል።
ልክ ነው። አንድ ነገር ስናይ ነገሩን የምናይበት ማዕቀፍ ወይም ርዕዮተ ዓለም ወይም መነጽር እንበለው በጣም ወሳኝ ነው። ምክንያቱም እሱ ነው ድምዳሜ ላይ እንድደርስ የሚያደርገን ማለት ነው እንጂ የሆነ ጥሬ የሆነ data ኖሮ ከዛ ድምዳሜ ላይ አንደርስም። በመሀልም ይተረጎማል፣ ልዩ አይነት structure ይሰጠዋል ምናምን ወዘተ ወዘተ ወዘተ። በጣም ወሳኝ ነው። ስለዚህ እኛም ደግሞ በሰሞኑ ውይይታችን ስናደርግ የነበረው ያንን ነው። ማዕቀፉን ክርስቲያናዊ ማድረግ አለብን። የምናይበት ታሪክንም ቢሆን ማየት አለብን። ስናይ ታሪክን፣ even ታሪክን እንኳን ስናይ መጀመሪያ ታሪክን አይተን ወደ ቴዎሎጂ አንመጣም። ምንድን ነው የምናደርገው? ይሄ theological
ቴዎሎጂውን ይዘን ነው
ታሪኩን የምናየው ማለት ነው። እና በጣም important ነው ማለት ነው። ነገር ግን የተሳሳተ አይነት መረዳት ኖሮህ ነገሮችን ስትመለከት የሚኖር ነገር የተሳሳተ ነገር ነው የሚሆነው።
በትክክል፣ ያው መነጽር ያልከው ነገር ማለት ነው። ለምሳሌ ማለት ጥቁር shade መነጽር ያደረገ ሰው ጠቁሮ ነው የሚታየው ያለው ነገር ማለት ነው። ስለዚህ ልክ እንደዚህ ሁሉ ታሪክንም የሆነ አይነት አሉ፣ ለምሳሌ ሴቶችና ወንዶች ተጨቁነዋል የሚል ድምዳሜ ላይ የደረሰ መነጽር አድርገን ስንመለከተው even ጭቆና ያልሆነውንም ነገር ጭቆና እንደሆነ ነው አድርጎ ሊያሳየን የሚችለው። ምክንያቱም የሚያሳየው ያ መነጽር ሊያሳይ የሚችለው ጭቆና የሚል ነገር ብቻ ነው ማየት የሚችለው ማለት ነው።
ልክ ነው። ስለዚህ በዚህ ሁኔታ አብዛኛው ፌሚኒስቶች ያለፉትን ታሪኮች ሲመለከቱ በጣም አጸያፊና የክፋት መሳሪያ ወይ የክፋት ፍብረካ ነው የሚመስላቸው ማለት ነው። ለምን አሁን ፌሚኒዝም የሚዳኝባቸው ነገር አሉ። ይሄ economical ነጻነት፣ intellectual ነጻነት፣ ይሄ sexual ነጻነት፣ artistic ነጻነት፣ እንደዚህ አይነት ነገር list ያደረጉና okay ድሮ sexually አንድ ሴት ነጻ ነች ወይስ ነጻ አልነበረችም? አይደለችም። በጣም የተጨቆነች ነበረ ማለት ነው። Economically independent ነበረች አልነበረችም? Economically independent አይደለችም፣ የተጨቆነች ነበረች። እንደዚህ እንደዚህ ነገር አድርገው ይመለከታሉ ማለት ነው። ከዚህ ውስጥ የሚያነሳቸው ነጥቦች አሉ የኋላውን ታሪክ ተመልሰው ሲያዩ ማለት ነው። የመጀመሪያው ሁሉም ሴቶች በወንዶች ሲጨቆኑ ነበረ እና በጋብቻ ውስጥ ወይም ደግሞ ወንድና ሴት ባላቸው ዝምድና ውስጥ መቼም ቢሆን ጥሩ የሆነ እንትን ሊኖር አልነበረም። ድሮም
ከጭቆና የተለየ ግንኙነት አልነበረም።
አዎ፣ ከጭቆና ግንኙነት የተለየ አልነበረም። አሁን ደግሞ ሴቶች እንደዛ ደግሞ ካልገባቸው ወደፊት ደግሞ ይገባቸዋል። Even አሁን የማይስማሙበት anti feminist ኦች ካሉ ይገባቸዋል ይሄ እንጂ እነሱም አሉም አላሉም እነሱ አሁን anti feminist ኦች ደግሞ በጭቆና ድሮ ሲነገር እንደነበረው እንትን ነው። ግን ይሄ አንደኛ በጣም wrong የሆነ ነገር ነው። Universal የሆነ ሁሉንም እንትን የሚል ነገር
አንደኛው አሁን ለምሳሌ patriarchy ይላሉ። Patriarchy ነው የሚሉት። ለምሳሌ patriarchy ሲሉ ምን ማለታቸው ነው? System ኡን የፈጠሩት ወንዶች ናቸው ነው። ግን historically ካየነው እንዴት ነው ወንዶች አንድን civilization ወይም አንድን system ብቻቸውን መፍጠር የሚችሉት? ማለት የሚመስለው የሆነ ወንዶች ተሰብስበው ሄደው ከሴቶቹ ተለይተው ሴቶቹ እንዴት እንጨቁን ብለው የሆነ system design አድርገው የወጡና እሱን የተገበሩት ነው የሚመስለው። ግን in reality እውነታው ያ አይደለም። እውነታው ያ አይደለም። ምክንያቱም ወንዶችና ሴቶች ሁሌም አንድ ላይ ይኖረዋል። አንድ ሰው ለሌላ ሰው ከሚቀርበው በላይ ለገዛ ቤተሰቡ ይቀርባል። እና ይሄ even ደግሞ ማለት ነው እንደዛ ራሱ ቢሆን አሁን ያኔ የነበሩትን ሴቶች፣ ለምሳሌ ጥንት ላይ የነበሩት ሴቶች እንደዛ አያስቡ ማለት ራሳቸውን እኮ እንደ ተጨቋኝ አይደለም የሚያዩት። እንግዲህ አሁን ፌሚኒስቶቹ ራሳቸው እንደሚሉት ሴቶች ልክ እንደ ወንዶች ምንም የሚያንሳቸው ነገር ከሌለ መጨቆናቸው እንዴት ማየት ይሳናቸዋል? ማለት ይሄ መጀመሪያ ዝም ብሎ በሂደት develop ያደረገ ነገር ካልሆነ እንዴት አይቃወማቸውም? ጭንቅ commonsensical ከሆነ መጨቆናቸው ለምሳሌ ማለት እኔ ቤት መቀመጤ ትክክል አይደለም ብላ ለምን አታስብም? ያቺ ጥንት የኖረችው ሴት ማለት ነው። ወይ ማለት mentally capable አይደለችም ማለት ነው፣ ወይ ደግሞ happen አላረገም ነገሩ ማለት ነው። በዛ መልኩ እውነታው በዛ መልኩ ነገሩ actually happen ስላላደረገ ነው። እና የለም፣ ምንም historical record የለም። Western civilization የሚሆን እኛ ያለንበት የሚሆን ወይም የትኛውም the patriarchy የሚባል አንድ system ም የለም for that matter። ግን historically ልክ እንደነበረ አድርገው ነው እነሱ የሚያወሩት ማለት ነው። ሌላው አሁን የሌሉ አሁን ያሏቸውን concern ኦች ወደ ኋላ ይወስዷቸዋል። ለምሳሌ economic independence የሚለው concern አሁን እንኳን ለሴቶች ለወንዶችም አልነበር። ማለት አንድ ሰው ለምሳሌ አደገ፣ አገባ፣ ከዛ ከቤተሰቡ ጋር ነው የሚኖረው። ይሄ agrarian በሆነው የግብርና society ማለት ነው። እዛው ከአባቱ አጠገብ ቤት ሰርቶ የአባቱን መሬት እያረሰ ምናምን ይኖራል እንጂ economically ራሴን መኖር አለ ወይም ይሄ መሬትም የኔ ነው አይልም። For that matter በቃ የቤተሰቡ ነው። ስለዚህ ሴቷ የምታስበው በዛው ልክ የቤተሰቡ ነው። ቤተሰብ ውስጥ እኔ የምጫወተው ሚና አለኝ ነው እንጂ የኔ የራሴ personal independence ያስፈልገኛል የሚል ሀሳብ አልነበረም። አሁን ነው ሰው ትምህርት ተምሮ ከቤት ወጥቶ ለብቻው ኖሮ ንብረት አፍርቶ ትዳር የሚመሰረተው ምናምን እንጂ ያኔ እንደዛ አይደለም። Just የሰው ህይወት በጠቅላላ የሚቀጥል የቤተሰብና ማለት center ኡ ሰው አይደለም፣ አንድ ሰው አይደለም፣ ማህበረሰቡ ወይም ቤተሰቡ ነው። ስለዚህ በዛ ውስጥ ይሄ አሁን የሚነሳው የ economic independence የምናምን ጉዳይ ሊነሳ አይችልም። At the same time even አሁን ለምሳሌ technological advancement possible ያደረጋቸውን ነገሮች፣ ለምሳሌ ሴቶች ወጥተው መስራታቸው፣ ማለት ለወንዶችም ቢሆን አንዳንድ profession ኦችን ለምሳሌ እንትን ያደረገው industrial revolution ነው። በቃ አሁን የፋብሪካ ስራ ምናምን፣ ከዛ ይሄ white collar የሚባለው work ደግሞ almost አሁን ነው እንጂ በፊት በጣም ጥቂቶች usually በቤተ ክህነት የሚሰራ ስራ ነው። ምክንያቱም ማንበብና መጻፍ የሚችሉት usually ቤተክርስቲያን አካባቢ የተማሩ ሰዎች ስለሆኑ እነሱ ያንን ተግባር ይወጣሉ እንጂ normally አንድ ሰው ማንበብና መጻፍ አይማርም አብዛኛው ሰው። ስለዚህ white collar የምንለው ይሄ ቢሮ ገብቶ ምናምን ምናምን የሚሰራው ስራ ከባድ ገንዘብ የሚያገኝበት የለም። አብዛኛው ሰው የጉልበት ስራ ነው የሚሰራው። ወይ አራሽ ነው፣ ወይ ብረት ሰሪ ነው፣ ወይ እንጨት ሰሪ ነው። እንደዚህ አይነት ሙያ ነው። አብዛኛው ደግሞ ገበሬ ነው actually። ስለዚህ አሁን በዛ case ስንመለከተው ከዛ አሁን ደግሞ ሴቶች ወጥተው መስራታቸውን ምናምን enable የሚያደርጉት ለምሳሌ የወሊድ መቆጣጠሪያ ምናምን የለም። ስለዚህ ይሄ naturally በወንድና በሴት መካከል ያለው ትዳር በቀጠለ ቁጥር ልጆች ይመጣሉ፣ ይወለዳሉ። ልጆቹ እንክብካቤ ይፈልጋሉ። ልጆቹን naturally nurture ማድረግ የምትችለው ሴት ነች። ስለዚህ እሷ ቤት ቁጭ ብላ ልጆቹን የማሳደጉንና ቤት ውስጥ ያለውን ስራ manage የማድረጉን ሂደት ኃላፊነት ትወስዳለች። ወንዱ ደግሞ ወጥቶ more labor የሚፈልገውን ስራ፣ physically ደግሞ እሱ መስራት የሚችለውን ስራ፣ እሷ እንደሱ መስራት የማትችለውን ስራ ይሰራል ማለት ነው። አሁን ሴቷ በዛ ዘመን ወጥታ ትረስ ከተባለ ጭቆና ወጥቶ ማረሷ ነው ወይስ ቤቷን ልጆቿን መንከባከቧ ነው? ወይ ብረት እየቀጠቀጠች እሳት እየጋለባት እዛ ውስጥ መዋል ነው የተሻለው?
ለእሷ ወይስ ቤት ሆና ልጆቿን ማሳደጉ ነው የተሻለ የሚሆነው? ወጥታ ከአውሬ ጋር ታግላ አደን ማደኑን ነው የተሻለ የሚሆነው ወይስ ቤት ቁጭ ብላ ማለት safe በሆነ environment ውስጥ መጠበቁ ነው የተሻለ የሚሆነው? እና even protective የሆኑትን ነገሮች ራሱ እንደ ጭቆና present ሊያደርጓቸው ይፈልጋሉ። እና ያኔ ወንዶቹም ሴቶቹም ያላሰቡትን ነገር ነው ወደኋላ ተመልሰው የሚጭኑባቸው ማለት ነው። እና እንደውም እኔ ሁሌ የሚገርመኝ አሁን ይሄ የኋላ ቀር የሚባለው society ውስጥ ወንዶች ሁሌም ሴቶችን ይጨቁኑ ነበረ። በቃ ይሄ አሁን ሁሉም ሰው እውነት ነው ብሎ የሚወስደው እንትን ነው፣ ሀሳብ ነው። ግን አንድ ጊዜ አንድ ፖድካስት ስሰማ ኮንጎ ውስጥ ይሄ ቤልጅየም ኮንጎን በገዛችበት ጊዜ የሚከናወን ንግድ ነበር። እና ይሄ የጎማ ዛፎች አሉ። እና የጎማ ዛፎቹ ግን የሚገኙት swamp ውስጥ ነው፣ ማለት ረግረጋማ ቦታ ውስጥ ነው። ስለዚህ ሄዶ እንደ ልብ ለመስራት አይመችም። የጎማ ዛፍ ደግሞ በተፈጥሮ እንዴት ነው? ሲቆረጥ ፈሳሽ ነው የሚወጣው። ከዛ ያ ፈሳሽ ነው ፀሐይ ሲመታው ሲደርቅ ወደ ጎማነት የሚለወጠው፣ ይሄ rubber የምንለው ማለት ነው። ያው ጎማም ላጲስም ምናምን የሚሰራበት ነገር። ስለዚህ ነጮቹ ደግሞ ቤልጅየሞቹ የመጡት እሱን ፍለጋ ነው። ግን እሱን እንዴት ብለው በምን system ያውጡት? ምክንያቱም ማንም ሰው በዛ ረግረግ ውስጥ አልፎ ብዙ መከራ አግኝቶት ከዛ ብቸኛው መንገድ ጎማውን እንትን፣ ምክንያቱም አሁን ተቆርጦ ሲፈስ ውሃ ውስጥ ከፈሰሰ ተበላሸ። ስለዚህ እንትን ብሎ ለማድረቅ የሚያርፍበት ጠጣር ነገር ይፈልጋል። ስለዚህ ምን ነበር የሚያደርጉት? ሄዶ ከቆረጠ በኋላ እንትን ይልና ይቀበልና ሰውነቱ ላይ ይቀባዋል። ከዛ ሰውነቱ ላይ ቀብቶት ይቆይና ሲደርቅ ከሰውነቱ ላይ ይልጠዋል ማለት ነው። በጣም painful ነው፣ በጣም painful ነው ማለት ነው። ስለዚህ ያው እሱን ሰው ገንዘብም ተከፍሎት እንኳን የሚሰራላቸው ስራ ስለማያገኙ ምን ያደርጉ ነበረ? እዛ የሚኖሩትን ጥቁሮች ይሄዱና መንደሩን ወረው አንዴ በወታደር ሴቶቹንና ልጆቹን ይይዛሉ። ከዛ ወንዶቹ ሲመጡ እነሱ ያው መሳሪያ የላቸውም፣ እነዚህ መሳሪያ ያላቸው። ሚስቶቻችሁንና ልጆቻችሁን ከፈለጋችሁ ሂዱና ይህን ያህል ጎማ ይዛችሁ ኑ ይሏቸዋል። ስለዚህ ሚስቶቻቸውንና ልጆቻቸውን ነፃ ለማውጣት እነዛ ሰዎች ሄደው ያንን መከራ ተቀብለው ይመለሳሉ። ከዛ ሚስቶቻቸውን ልጆቻቸውን አግኝተው ህይወት ይቀጥላል ማለት ነው። እንዴት ነው አሁን ይህን ከጭቆና ጋር ማያያዝ የምንችለው? ማለት በቃ ማለት self sacrifice ነው ይሄ። ግን እንዲህ አይነት ነገር አይታያቸውም ማለት።
ልክ ነው። እና ይሄ generalization ነው ብዙ ጊዜ ማለት ነው። እና ይሄ የሚያይበት መነጽርም ደግሞ ሁል ጊዜ ከእንትን ውስጥ ነው። የሆነች አንድ ጄፍሪ የምትባል ትላለች፣ ፌሚኒስት አለች እና ካልተሳሳትኩኝ ስሟን፣ እና ምንድነው የምትለው? ምንጊዜም ቢሆን በወንድና በሴት መካከል ያለው relationship ወይም ዝምድና ጨቋኝና ተጨቋኝ ስለሚሆን አማራጩ ምንድን ነው? ወንዶችን እንተውና ወይ እርስ በርሳችን እንትን እናድርግ፣ relationship ዝምድና ፈጥረን የ political እንቅስቃሴ ነው እናድርገው ይሄንን የሚል እንትን አላት። የነ ፋየርስቶንም እንደዛው እነ ካርል ማርክስ የተሳሳቱትን የሸወዱ ነገር ምንድን ነው? የ class ይሄ የመደቡን
መደቡን ከፍ አደረጉትና ማለት እሱ መደብ ዋናው ነገር መደቡ ነው አሉንና የጾታውን ጭቆና እንዳናየው
እንዳናያደርጉት። ግን ዋናው መደብ እኮ የጾታው መደብ ነው።
ዋናው የጾታው ጭቆና ነው።
የጾታው ጭቆና ነው። Class based የሚያደርገው በእንትን መሆን አለበት ነው፣ በወንድና በሴት መካከል ልዩነት አለበት የሚል ነገሮችን ያነሳሉ ማለት ነው። ከዚህ ጋር ደግሞ ተያይዞ ሁለተኛው እና ደግሞ ይሄ በተለይ past ኡን ወደኋላ ተመልሰው እንትን ሲሉ ወንድና ወንዶች ብቻ society ላይ ተጽዕኖ የሚያደርሱት ወንዶች ብቻ ነው። የሴቶች ፍላጎት፣ የሴቶች ነገር፣ ሴቶች የሚያነሷቸው ነገሮች አይነሱም፣ society ላይ አይታዩም፣ አይንጸባረቁም ምናምን የሚሉ እንትኖች አሉ። በጣም እኔ እንጃ ለመቀበል በጣም ከባድ የሆነ እንትን ነው። በየትኛውም ማህበረሰብ የሴት ልጅ አሻራ የሌለበት ማህበረሰብ አለ። Literally እኮ ልጆቹ
የሚያሳድጉ ማለት አንድ ወንድ ሲያድግ አብዛኛው ነገር እናቱ የሰጠችው ነገር ነው። ሰውነቱ አብዛኛው ነገር ማለት ከስጋው ጀምሮ ውስጡ የተሞላው ነገር በጠቅላላ እናቱ የሰጠችው ነገር ነው እንጂ የራሱ ነገር አይደለም። ግን ችግሩ ምንድን ነው? እነሱ የሚያዩት personally ማለት የሆነ ሰው ተጽዕኖ ፈጠረ ለመባል personally recognize መደረግ አለበት። አሁን ከ recognition ኑ ነው እንጂ ከአሻራው ወይም ከተጽዕኖ አይደለም as such ጉዳዩ። ስለዚህ personal liberty፣ personal popularity፣ ብቻ ይሄ ራስን የማፍቀር narcissism አይነት ስሜት ስላለው አንዲት ሴት ለምሳሌ ጥሩ ልጆች አሳድጋ ልጆቿ የሆነ ነገር ቢሰሩ የእሷ እንደሆነ ሊቆጠር አይችልም። እሷ personally achieve ካላደረገችው ማለት ነው። ስለዚህ ይሄ የተዛባ mindset ኣቸው ውጤት ነው
ማለት መለኪያቸው ራሱ አሁን መለኪያ ያደርጉበት reason ነው እንጂ ለምሳሌ የሙሴን ታሪክ እንኮ ብናየው እኮ በጣም በቃ ጥሩ ምሳሌ ነው። ጎርጎርዮስ የሙሴን ታሪክ ሲጽፍ በቃ በጣም የሚያስተውለው ነገር ነው እና እናቱ ሞግዚት ሆና ነው እንግዲህ እዛ የፈርዖን ቤት ውስጥ ቤተክርስቲያን እንዳሳደገች ሆነ ብሎ።
ከየት ሊያመጣው ይችላል? ያንን ያህል መቆርቆር ለራሱ ሕዝብ ከየት ሊያመጣው ይችላል? እናቱ ካላስተማረችው፣ በፈርዖን ቤት አድጎ የፈርዖን ልጅ ተብሎ ማለት ነው።
ልክ ነው። So እንደዚህ አይነት ነገሮች ማለት በተለያዩ እንትኖች በቤተክርስቲያን ውስጥ በጣም ማለት obviously ወንዶችና ሴቶች የሚኖሩበት ተጽዕኖ የሚያደርጉበት ሁኔታ ይለያያል።
ይለያያል።
ምክንያቱም ካላቸው መለያየት የተነሳ፣ ካላቸው ልዩነት የተነሳ፣ ከተሰጣቸው ነገር የተነሳ።
ከተሰጣቸው አሁን ሁሉ የምንለው ነገር ነው። ወንድነትና ሴትነት የምንመርጠው ነገር አይደለም። After all በክርስትና ውስጥ ደግሞ ስንመለከት ወንድና ሴት አድርጎ ፈጠረና ኃላፊነት ሰጠው፣ ማለት ለአዳም ኃላፊነት ሰጠው፣ ለሔዋን ኃላፊነት ሰጣት። ስለዚህ ማለት የተሰጠንን ከመወጣት ሌላ አሁን የመክሊቱ ታሪክ ይመጣል ማለት ነው። የተለያየ መክሊት ተሰጣቸው። እንትኑ ምንድን ነው የሚጠበቀው? ባለው መክሊት የሚሰራውን ነገር መስራት ነው እንጂ ራስን ከሌላ ጋር የማፎካከር ጉዳይ አይደለም። ስለዚህ በክርስትና እንደዛ ሊታሰብ አይችልም። እና ስለዚህ በዚህኛውም case ስንመጣ ሴቶችም actually በተሰጣቸው ነው ለቤተ ክርስቲያንም ቢሆን ለማህበረሰብም ቢሆን ለቤተሰባቸውም ቢሆን contribute ሊያደርጉ የሚችሉት።
ልክ ነው። እንደውም አንድ ጊዜ የሆነ article እያነበብኩ ነበርና መጨረሻ ላይ ስለ እንትን ያነሳል፣ ስለ poison ወይም በመርዝ መግደል የሚለው ያነሳና የሆነች feminist scholar አለች እና የእሷን point make ያደርጋል። ምንድን ነው የሚለው? ሴቶች እንግዲህ ብዙ ጊዜ አሁን ሰው ሲገሉ or ሲያጠቁ በመርዝ ነው ይባላል። ግን ይሄ በጣም እንትን ነው፣ በጣም ሴቶችን ከመጥላት፣ ሴቶችን ደካማ ከወንዶች ለማሳደግ የተደረገ ነገር ነው እንጂ ሴት ልጅና poison ምንም ያገናኘ እነሱ በቢላም በእንትን አይነት ነገር
ፉክክሩ እዛ ድረስ ይሄዳል።
ፉክክሩ እዛ ድረስ ሄደና በቃ በጣም እንትን ማለት ነው። ዞሮ ዞሮ ከዚህ ጋር በጣም የሴቶችን ተጽዕኖ በእንትን መካድ ምንችል አይመስለኝም። Even እንኳን ማለት አሁን interpret ሲደረግ በተለየ መልኩ interpret ተደረገ እንጂ የ temperance movement የሚባል ነበር አሜሪካ ላይ። እና movement ኡ ምንድን ነበር? የአልኮል commercial እንትኖች፣ company ዎች አልኮል ምናምን እንትን ለማለት ማስታወቂያ ይሰራሉ። በቃ ሰውን በሱስ ለማስያዝ ማለት ነው። እና ከፍተኛ ጥረት ሲያደርጉ ይህን ነገር የተመለከቱት ሴቶች ተሰባስበው ከፍተኛ የሆነ በቤተ ክርስቲያናቸው፣ በቤታቸው ከፍተኛ የሆነ በቃ ተጽዕኖ እንትን ብለው በጣም ነው limit ያደረጉት ማለት ነው። እና ማለት commercial company ዎች፣ ኩባንያዎችን እንትን ማለት በጣም ከባድ ነገር፣ still እስካሁን በጣም የሚከብድ ነገር ነው።
የሚከብድ ነገር ነው። ትልቅ power ነው ያላቸው፣ ብዙ ገንዘብ ነው ያላቸው።
በጣም ትልቅ power። ገንዘብ ነው የሚንቀሳቀሰው፣ power ኣቸውን በጣም ብዙ ነው። እና እዛ እነሱን influence እነሱ ግን reason ኣቸው ግን በጣም ይገርመኛል። እዛ move ያደረጉበት reason ማለት ነው፣ አልኮል ይላሉ። አልኮል ቤተሰብን እንትን እያለ ነው፣ እያጠፋ ነው።
እያጠፋ ነው።
ለተለያዩ ጭቆና ለምንላቸው ነገሮች፣ ጭቆና እነሱ ቢሉት ይሄ አልኮል ማለት ለተለያዩ ጭቆናዎች።
ማለት ምንድን ነው? በእነሱ አሁን ጭቆና የሚሉት ባሎቻቸው irresponsible ሆነዋል። የሚያገኙትን ገንዘብ ወደ መጠጥ ነው የሚወስዱት። ከዛ ጠጥተው ደግሞ ሲመጡ ቤት ውስጥ በትክክል behave አያደርጉም። እነሱን ጥሩ treat አያደርጓቸውም። ልጆቻቸውን ጥሩ treat አያደርጉም። ስለዚህ እሱን ነው የሚሉት።
Yeah፣ ልክ ነው። እና በጣም የተለየ ነው። በጣም የተለየ ነገር ማለት ነው። በጣም የራቀ አይደለም። ከ100 ከምናምን በፊት የነበረ movement ነው። እና በጣም obviously የእንትን አይነቱ፣ የሀይል አይነቱ ወይም የተጽዕኖ አይነቱ የተለየ ነው። የተለየ ነው ማለት ግን የለም ማለት አይደለም።
የለም ማለት አይደለም። ያው እንትን ነው ይሄ እንደ color blind እንደመሆን ነገር ነው። ቅድም እንዳልኩ እነሱ እንደዛ ሲሉ personal fulfillment ን ብቻ ስለሆነ የሚያስቡት፣ even የሆነ ሰው ጥሩ ነገር እንኳን ሲያደርግ ማለት ነው ከ end ኡ አንጻር፣ ሌሎችን ከመጥቀሙ አንጻር ሳይሆን የሆነ ነገር ከማግኘቱ ወይም ከመመስገኑ አንጻር ማለት አሁን ለምሳሌ አንድ ስልክን ሲፈጥር አንድ ሰው ስልክን ፈጠረ ከመባሉ አንጻር እንጂ ስልክ ከሚሰጠው አገልግሎት አንጻር እስከማይሆን ድረስ ማለት ነው።
ይሄ መጀመሪያም ስራውን ሲሰራው የሚሰራው ለ recognition ኑ ነው እንጂ ለዛ ለ function ኑ የሰውን ችግር ለማቃለል እስከማይሆን ድረስ ማለት ነው። አሁን like በጣም common ነገር ነው አይደል? ለምሳሌ entrepreneur መሆን እፈልጋለሁ ይላል ሰው። የሆነ ችግር መፍታት እፈልጋለሁ እኮ አይደለም፣ ግን ብዙ ገንዘብ ያለው ታዋቂ ሰው መሆን እፈልጋለሁ ነው ትርጉሙ። ስለዚህ aspire የሚያደርገው በራሱ society ውን በሆነ መንገድ የማገልገል ሳይሆን recognize የመደረግ እና power እና ገንዘብ የማግኘት aspiration እንዲኖረው ሆኗል ማለት ነው። እና historically ከ history ጋር deal የሚያደርግበት መንገድ ፌሚኒዝም እንዳልነው ማለት በእይታው መጀመሪያ የተንሸዋረረ ነው። Like history ውስጥ መርጦ የሚመለከታቸው ነገሮች መመልከት ያለበትን ነገሮች እንዳይመለከት ያደርገዋል ታሪክን ሲመለከት በራሱ። ከዛ ደግሞ ይሄ በስንፍና የሚሆን consciously የሚሆን ደግሞ already ቀድሞ ማለት ያላወቁትን ታሪክ ራሱ የራሳቸውን ድምዳሜ ይለጥፉበታል። በቃ ጭቆና ነበር፣ even ባላወቅነው ጊዜ ራሱ ጭቆና ነበር የሚል አይነት ማለት ነው። እና ምናልባት ወደሚቀጥለው ከማለፋችን በፊት አሁን በሀገራችንም ለምሳሌ case ስንመጣ አሁን ሴቶች የመማራቸው ነገር ምናምን ምናምን ማለት አሁን legitimate ጥያቄ ሊሆን ይችላል፣ ማለት modern education ስላለ ማለት ነው። ግን አሁን ለምሳሌ ከ200 ዓመት በፊት፣ ከ100 ዓመት በፊት ራሱ በደንብ የትምህርት access የሌለበት ማለት ነው። በዛ ሁኔታ ትምህርት ማለት ምን ማለት ነው? ቤተክርስቲያን የምትሰጠው ትምህርት ነው ያለው። እሱ ደግሞ ምን አይነት ትምህርት ነው? አንድ ልጅ ከቤቱ ወጥቶ፣ ከቤቱ ርቆ፣ ስንቅ ሳይኖረው እየለመነ እየበላ፣ በሽታ እያገኘው፣ ጦርነት እያገኘው፣ ብዙ ወንዞችን አቋርጦ የሚማርበት ሂደት ነው። እና usually ይሞታሉ ተማሪዎች። ምንድን ነው፣ ተማሪ በሞተ በ7 ዓመቱ ተምሮ ይመጣል ትላለች እናቱ ይባላል። Usually በቃ በሆነ ምክንያት ወይ በረሃብ ወይ የሆነ ጦርነት ላይ ተገኝተው ምናምን ምናምን ሞተው ሊሆን ይችላል። Even እንደዛም ባይሆን እንኳን ወደ ቤተሰባቸው usually አይመለሱም እና የመንከራተት ህይወት ነው። እና ከዛም ደግሞ ትምህርቱ የቤተ ክርስቲያን ስለሆነ usually ከክህነትና ከአገልግሎት ጋር የሚገናኝ ነው እና primarily ለሴቶች የሚሆን አይደለም ማለት ነው። ስለዚህ አሁን በዛ ጊዜ የመማር መብቷን ተነፈገች እንዴት ሊባል ይችላል? መብትስ ምንድን ነው? እንዴትስ ተነፈገች ሊባል ይችላል? እና ይሄ አሁን ላይ እነዚህ ነገሮች available ስለሆኑ ወደኋላ ተመልሰን አሁን ያለው ነገር ለምን ያን ማለት ለምን ያን ያልኖር የምንል ከሆነ just ጤናማ አይደለም። በቃ just ጤናማ አለመሆኑን ብቻ ነው የሚያመለክተው።
ይሄ እንደውም ምን ብዬ አስባለሁ፣ በጣም ማለት በሆነ ደረጃ ፕሮፓጋንዳ ይሰራበታል ማለት በጣም ከፍተኛ past ላይ።
Even አሁን ለምሳሌ past ላይ ባሎች ሚስቶቻቸውን ይደበድባሉ ተብሎ በእርግጠኝነት ይነገራል። ማለት ምንም እኮ መረጃ የለም፣ ግን በቃ እርግጠኛ ነው ያ እንደሚሆን እርግጠኛ ነው። ማለት ባል ሚስቱን የመጨቆን ፍላጎት እንዳለው፣ የበላይነት ስሜት እንዳለው፣ ፍቅር ሊኖር እንደሚችል ራሱ በሁለቱ መካከል ፈጽሞ አይታመንም።
ምናልባት ይሄ victimization mentality ወይም ደግሞ የተጨቋኝነት mentality ለሚደረገው አሁን ምክንያቱም አንድ ሰው ካመነ እስካሁን እስከዛሬ ተጨቁኛለሁ ብሎ ካመነ እና እሱ ላይ ከተሰራ next ያን ሰው manipulate ማድረግ በጣም ቀላል ነው የሚሆነው። ይሄ ብዙ የ political በተለይ ደግሞ left ወይም ደግሞ ግራ ዘመም የሆነ የ political እንቅስቃሴ የሚጠቀምበት አንደኛው መንገድ መገለጫው ይሄ ነው። እስከዛሬ ስትጨቆን ነበር፣ እስከዛሬ እንትን ስትል ነበር፣ እንዴት ተደርጎ እንደሚገናኝ እስኪያስቸግር ድረስ እና እንደዚህ አይነት mentality ዎች ግን ለእንትን ይጠቅማሉ manipulate ለማድረግ ሰው። ለዛ ነው አሁን ጌታችን ክርስቶስ ከመጽሐፍ ቅዱስ ብናይ ለምሳሌ የእንትን የቤተ መቅደስ መፍረስን ይነግራቸውና ሶስት ጊዜ ነው ማንም እንዳይስታችሁ ተጠንቀቁ፣ ማንም እንዳይስታችሁ ተጠንቀቁ እያለ በተለያየ በተወሰነ ርቀት እየነገረ፣ ምክንያቱም የሆነ በቃ እንደዚህ አይነት የደነበረ ሰው manipulate ለማድረግ በጣም እንትን ነው የሚሆነው፣ ቀላል ነው የሚሆነው። እና ለዛም ይመስለኛል አንዳንድ ጊዜ ሳስበው ለማለት ነው።
እውነት ነው። Almost ወደ እንትንነት ነው የሚቀይረው by the way። ማለት ይሄ አሁን ሜትር፣ ይሄ ርዝመትን የምንለካበት ሜትር ርዝመትን ብቻ ነው አይደል የሚለካው? አሁን ማለት ወርቅም አቅርበህለት ወይም እሺ ሚዛንም በልና ወርቅም ብትመዝንበት አፈርም ብትመዝንበት ኪሎን ነው የሚነግርህ እንጂ የነገሩን value አይረዳውም። ልክ በዛው መጠን አሁን እነዚህም ሰዎች ታሪክን ሲመለከቱ በጠቅላላ ሊያዩ የሚችሉት በቃ ያንን የ power difference የመጨቆንና የአለመጨቆንን ጉዳይ ነው እንጂ ከዛ ውጭ ያለው ስሜት ፍቅር ሊኖር ይችላል፣ መስዋዕትነት ሊኖር ይችላል፣ ወይም ከዛ ውጭ ያሉትን dynamics ኦች አይመለከቱም። በቃ ያቺን difference ብቻ ነው የሚፈልጉት። የሆነ ሰው የሆነ ሰው ላይ power አለው የሚለውን ነገር ብቻ ነው የሚገርማል። እና almost ሰውን ወደ እንደዛ አይነት ይሄ discern ወደማያደርግ በጣም simplistic ወደሆነ instrument የመቀየር ስራ ይመስለኛል የሰራው ፌሚኒዝም በጠቅላላው እና ዘመዶቹ የሆኑትም ሀሳቦች ደግሞ እንደዚሁ ማለት ነው። እና የመጨረሻ የኛውን ነጥብ ከመዝጋታችን በፊት ቅድም ያልከውን ነጥብ ለማጠናከር ባለፈው ውይይታችን ላይ አንስቼው ነበረ። ቅዱስ ባስልዮስ ሴቶች ማለት ሴቷም በእግዚአብሔር አርአያና አምሳል ነው የተፈጠረችው ይልና እነሱን እንደውም እንትን ማለት ይጀምራል። ማለት የትኛው ወንድ ነው ለምሳሌ እንደ ሴት መጾምና መጸለይ የሚችለው? የትኛው ወንድ ነው በ life ውስጥ የተሰጠውን ነገር በትዕግስት ተሸክሞ የማለፍ ችሎታው ያለው የትኛው ወንድ ነው እያለ ለእነሱ የተሰጣቸውን quality ያደንቃል ማለት ነው። እና አንድ ደግሞ አሌክዛንደር ሽሜማን የሚባሉ theologian አሉ። እሳቸውም አንድ article ኣቸው ላይ በጣም ደስ የሚል አገላለጽ ይጠቀማሉ። መጨረሻው ላይ ምን ይላሉ? Like ይሄ አንድ ሰው like በቤተ መንግስት ተቀምጦ የሚበላው እራትና የሆነች ደሳሳ ጎጆ ውስጥ ተቀምጦ የሚበላው እራት almost ተመሳሳይ እርካታ የሚሰጥ ከሆነ ምክንያቱ ሴት ልጅ ናት ማለት ያ ቤት ውስጥ የሚሰማው comfort። አሁን ለምሳሌ I think ብዙዎቻችን recognize ማድረግ የምንችል ይመስላል። ለምሳሌ አባታችን ወጥቶ ሊሰራ ይችላል ምናምን ነገር፣ ሊወደን ይችላል ምናምን፣ ግን እናታችን ቤት ውስጥ ስትኖርና ሳትኖር ቤቱ የሚኖረው vibe completely different ነው። በቃ የሆነ አይነት warmth፣ የሆነ አይነት cohesion፣ የሆነ አይነት order ይኖረዋል ቤቱ ማለት ነው። Whereas ያው ያልተሰጠ ጸጋ ሆኖ ለብዙዎቹ ወንዶች ያ አይነት ቤትን ቤት የማድረግ ጸጋ፣ ቤተሰብን ቤተሰብ የማድረግ ጸጋ ለሴቶች የተሰጠ ነው። ግን ጸጋ እንዲሆን ነገሩን መጀመሪያ እንደ ጸጋ መቁጠር አለብን ማለት ነው። እና በዛ መጠን ማለት እኔ አንዳንዴ ያስደነግጠኛል። Like እናት መሆን ወይም አለመሆን indifference ሲያሳዩ ማለት አሁን በእኛ እድሜ ያሉ ሴቶች ምናምን ነገር really ማለት እናታቸው እንዴት ነው ታዲያ ለእናታቸው ያላቸውን ፍቅር እንዴት ነው የሚረዱት? ለእናታቸው ያላቸው ፍቅር ለእናትነት ዋጋ እንዲሰጡ ካላደረጋቸው ምንድን ነው ማለት በዚህ መጠን እንዴት blind ልንሆን እንችላለን? በጣም በጣም አስቸጋሪ ነገር ይመስለኛል። እሺ፣ ከዚህ ቀጥሎ ደግሞ እንደ መጨረሻ ነጥብ ምን እናንሳ? እውነት ነው አሁን ፌሚኒዝምን በመሰረታዊነት አንቀበለውም እና በጠቀስናቸው ምክንያቶች ሁሉ አበክረን እንቃወመዋለን። ነገር ግን መጠየቅ ራሳችንን ደግሞ መመልከት አለብን እና መጠየቅም አለብን። በአንድ መልኩ እንዴት ነው ፌሚኒዝም ክርስቲያን በሆነ ማህበረሰብ፣ even አሁን ቤተክርስቲያን ውስጥ ባለው ማህበረሰብ ውስጥ እንዴት ይህን ያህል ተቀባይነት ሊያገኝ ቻለ? ከዛ ደግሞ አንድም በታሪካችንም ሆነ አሁን ላይ ክርስቲያን በሆነው ማህበረሰብ አሁን ፌሚኒስቶቹ የሚጠቁሟቸውና እኛም ችግር እንደሆኑ የምንስማማባቸው ነገሮች ማለት ነው እንዴት ሊኖሩ ቻሉ? ተችለው እንዴት ሊኖሩ ቻሉ? ማለት ለምሳሌ ክርስቲያን ሆኖ ሴትን የሚደፍር ወይም የሚመታ ባል ሆኖ፣ ክርስቲያን ባል ሆኖ ግን የምርም ሚስቱን እንደታዘዘው የማይወድ፣ የማይሞክር፣ ራሱ ግዴታም እንዳለበት የማይሰማው፣ በዚህ መጠን ትዳሮች እንዴት ሊፈርሱ፣ በዚህ መጠን እንዴት ፍቺ ሊበዛ፣ ይህ ሁሉ ነገር እንዴት ሊፈጠር ቻለ? ምን ማድረግ ስላልቻልን ነው እንዲህ አይነት ነገር ውስጥ የገባ ነው?
ማለት በጣም ሁላችንም reflect ወደ ራሳችን ተመልክተን መመልከቱ በጣም ጥሩ ይመስለኛል። ምንድን ነው፣ አንዳንድ ጊዜ በጣም የሚያስገርም ነው እንዴት ክርስቲያን በሆነ ማህበረሰብ ውስጥ፣ okay፣ ክርስቲያን ነን በሚል ማህበረሰብ ውስጥ Yeah፣ ክርስቲያን ነን በሚል ማህበረሰብ ውስጥ እንደዚህ አይነት ideology ም ሊገባ ቻለ።
ሊባል የሚችል ማለት ነው።
አንደኛው እሱ ነው። ሁለተኛ ደግሞ እንደዚህ አይነት ነገር እኮ እንዲገባ ያደረገው የእኛም ደግሞ እንትን ነው፣ ክፍተት ነው። ምን አይነት ክፍተት ነው? ክርስቲያን አለመሆናችን።
አለመሆናችን።
ክርስቲያን ብንሆን ኖሮ ክፍተቱን ላይ አንሰጠውም ነበር።
አንሰጠውም።
ይሄ ጉዳዩና ነገሩ ማለት ነው። አንደኛ እሱ ነው። ሁለተኛ ደግሞ እመለስበታለሁ። ግን ከዚህ ጋር በተያያዘ መልኩ እንግዲህ ክርስትና ዶግማዊና ይሄ የነገር ሃይማኖታዊ ትንተና ሰፊ ትንተናዎች አሉ፣ ሰፊ እንትኖች አሉ። ከዛም አንድ ማህበረሰብ ይቀበላል ነገር ይኖረዋል። በጊዜ ሂደት ግን ሁሉም አይደለም፣ የሆነ element ኡ ማለት ነው የዛ የ theological element ኡ ትንሽዬ ትንሽዬ እየተለወጠች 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 ትመጣና ከሆነ አመት ላይ የሆነ አመት ላይ የሆነ 1000 ዓመት ሊሆን ይችላል፣ 1500 ዓመት ሊሆን ይችላል፣ ዘለ ስትመጣ ያቺ effect፣ ያቺ ትንሽዬ የተቀየረችው effect ትልቅ እንትን
ትልቅ የሚታይ ለውጥ ፈጥራ እናያለን ማህበረሰብ ውስጥ፣ ከክርስትና መንገድ አውጥቶት እናገኛለን።
አውጥቶታል። ግን ደግሞ
ክርስቲያን ነን ነው የሚለው still።
ይላል። እና ያቺ የመጀመሪያ theological
ልክ እንደ እንትን ማለት ነው፣ straight line ላይ እየሄድክ ትንሽ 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 መኪና እየነዳ ትንሽ መሪዋን ዞር ብታረጋት ብዙም ለውጥ ያለው አይመስልህም። ግን ረጅም ርቀት ስትሄድ ግን ልትሄድ ከነበረበት ሌላ ቦታ ነው የምትደርሰው።
ልክ ነው። እና ምናልባት ይሄ ነገር በጣም ተጽዕኖ አድርጎብናል። በተለይ ደግሞ በቃ adapt አድርገን ነው ክርስትና በባህላችንም በምናችንም ይገባና ከዛ የሆነ ነገር እየተለወጠ እየተለወጠ even ባህላችን ላይ ሁላ እንደ ኮድ ሆኖ ይመጣል። እና በጣም ብዙ ጊዜ የፈጀ ስለሆነ ደግሞ ለመንቀፍና እንትን ለማለት ሁላ በጣም አስቸጋሪ ነው።
አስቸጋሪ ይሆናል።
Integrated ስለሆነ።
አባቶቻችንም እነዛን የኖሩት የሚል አይነት ሀሳብ ስላለ አሁን ላይ እነዛን ነገሮች የመለወጥ ግዴታ እኛ ላይ የሚወድቅ አይመስለንም እና almost እያየ ነው አናየው። ማለት አሁን እኮ ቤተክርስቲያን በብዙ ነገር ስናይ የተጻፈው ነገርና actually የሚደረገው ነገር ይለያል። ማለት just አሁን ritual በሆነው ነገር እንኳን ቅዳሴ ላይ የሆነ ነገር ያድርግ፣ ለምሳሌ ይሁን እንደዚህ ይሁን ይላል፣ ግን አይሆንም። ግን በቃ ለምን ተለምዷል። ትላንትም ከትላንት ወዲያም የተደረገው እንደዛ ነው። በሆነ አጋጣሚ የሆነ ጊዜ ሳይደረግ ስለቀረ ማለት ነው። ከዛ በኋላ ግን ያ መተላለፍ በቃ ህግ ሆኖ ይገኛል ማለት ነው።
ህግ ሆኖ ይገኛል። Yeah፣ ከዚህ ጋር በተያያዘ even አሁን የቤተ ክርስቲያንም ስለተነሳ ማለት ነው፣ አሁን ቤተ ክርስቲያን ውስጥ ጳጳስ አለ፣ ካህን አለ፣ ዲያቆን አለ፣ ሚስጥራት ክህነት አለ፣ ምዕመናን አሉ። እነዚህ hierarchy ዎች ወይም ደግሞ ቅዱስ ተዋረዶች ባለፈው እንደተነጋገርነው በፍቅር የሚተሳሰሩ፣ አንዱ ለሌላው ራሱን መስዋዕት አድርጎ የሚሰጥበት፣ እንዴት ነው ቅዱስ ጳውሎስ የመሰለው ማለት ነው። ባል ሆይ ክርስቶስ ቤተክርስቲያን እንደወደዳት እንደሞተላት ሚስትን እንዳት እንደተባለው ጳጳስም እንደዚሁ ሙሉ ለበጎቹ ብሎ
ሀገረ ስብከቱ ሚስቱ ነች ነው።
ራሱን መስጠት አለበት፣ በሞት እስከ ሞት ድረስ መሄድ መቻል አለበት ማለት ነው። እና እውነት ለመናገር በጣም ከባድ ነው። በጣም ህመም አለው እነዚህ ነገሮች ማለት ነው። ካህናቱም ጋር እንደዚሁ፣ ዲያቆናትም እንደዚሁ በጣም ለዛ ነው እኮ ለምሳሌ በታሪክ እንሰማለን ብዙ ቅዱሳን አባቶች ሳይፈልጉ ነው ማለት አንደኛ ከእንትንም አለ መፈለግ ሲባል
የሚሾሙት
በጣም ይፈራል። በቃ ይሄ ነገር በጣም responsibility ከፍተኛ responsibility ነው እና ሰው ነው በቃ እናንተ የፍቅር ሰው ናችሁ ብሎ ነው ሰው መምህርና ነቢያት ስለሆኑ የሚሾማቸው ማለት ነው እንጂ የእንትን አይደለም፣ የጥቅም ጉዳይ አይደለም።
የጥቅም ጉዳይ አይደለም በትክክል።
ችግሩ ግን practically ደግሞ ስናይ ክህነት እንደ ጥቅም አይነት ወይም ደግሞ ማስተማር፣ አስተማሪ መሆን፣ ምን መሆን እንደ ጥቅም
ከሚገኘው ጥቅም አንጻር፣ ከሚገኘው ምቾት
አንጻር ማለት ነው። መኪና አለው፣ ቤት አለው፣ ገንዘብ ምናምን ብዙ ነገር አለ። Point ኡ ምንድነው? ይሄ ያለው ደሞዝ ለመቁጠር ሳይሆን፣ የቆጠር ሳይሆን እንደ ጥቅም ከታየ ጉዳዩ ማለት ነው። ከዛ በኋላ እዚች ጋር መጥቶ ደግሞ
Essence ኡን አጣ ማለት ነው።
Essence ኡን አጣ
ማለት ምንድን ነው? ጳጳስ ነው ይባላል ሰው፣ ግን ጳጳስ አይደለም። ጳጳስ አይደለም ማለት ጳጳስ ማለት definition ኑ የሆነ ልብስ የሚለብስ እና የሆኑ privilege ኦች ያሉት ሰው ሳይሆን ራሱን ለሕዝቡ መስዋዕት የሚያደርግ ሰው ማለት ነው። ስለዚህ ያንን essence ኡን ባጣ ጊዜ already ጵጵስናው የለም።
እና ማለት ነው አሁን ከተዋረዱ በታች ያለ ሰው መጠየቅ ይጀምራል።
ይጀምራል።
ምንድን ነው ይሄ እንትን እያለ ያለው? ለምንድን ነው እኔ አሁን ምዕመን ነኝ፣ እንትኑ ጥቅም የሚያሰጥ ከሆነ why not እኔ ለምን ካህን፣ ለምን እኔ ጳጳስ አልሆንም የሚል ነገር ማለት ነው። እና even መስፈርቱ ላይ በጣም አንዳንድ ጊዜ የሚያሳዝንበት መስፈርት አለ። መስፈርት እንትን ሊሆን አይችልም። የጵጵስና መስፈርት የሆነ set of ትምህርት ይሄ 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 ስለተማርክ በቃ አንተ ጳጳስ ሊሆን አይችልም።
አይ ይላል እኮ አይደል? ማለት ምግባርም ያለው ምንድነው ምግባርም ያለው የተማረም ቢሆን በጣም ጥሩ፣ ካልሆነ ግን ከተማረው ይልቅ ምግባር ያለውን ይሹሙት።
አዎ፣ እንደዛ ነው የሚሆነው። እና okay, even መስፈርቱ እንደዛ ከሆነ፣ ለምሳሌ ዲያቆን ለመሆን መስፈርቱ ይሄን መማር ነው ከሆነ መስፈርቱ፣ በቃ ከተማርኩ በኋላ እኮ ምንም የማልሾምበት እንትን reason አይኖርም።
የለም።
እና
Plus እንትኑን በጣም reduce አድርገናቸዋል። አሁን ያው ክህነት ላይ በሰፊው ለመወያየት ባይሆንም ሀሳባችን የነበረው ግን ኃላፊነቱ ቀርቷል። አሁን ለምሳሌ ዲቁናን ስንመለከት ዲቁና just ritual ይሄ ቅዳሴውን ምናምን ምናምን የመፈጸም ጉዳይ ብቻ ሳይሆን ምዕመናንን የማስተባበር ማለት ነው በክርስቲያናዊ ምግባራት ምጽዋትም ቢሆን በሌላም ቤተክርስቲያን ውስጥ በሚሰራው ስራ ውስጥ ሁሉ መሆን ያለበትን ነገር ማለት በፊት አሁን early church ላይ ያለውን ነገር ስናነብ ትንሽ ያስደነግጣል። ማለት ቤተክርስቲያን ከምዕመናኑ ጋር ይሄ የነበረው ህብረት ማለት እያንዳንዱ ሰው ቤት የሚገባ ነገር ነው ማለት ነው። ስለዚህ ሁሉም ነገር በጋራ ነው የሚደረገው እና ያንን ሁሉ የማስተባበር ሚና ነው እንጂ just የሆነ ritual ኦችን የመፈጸም ሚና። አሁን እኮ ልክ ጳጳስ ሲባል ለምሳሌ የሚታሰበው ይሄ ከእንትኑ አንጻር ሳይሆን ማለት በቃ ይባርካል፣ ምንድን ነው ቤተክርስቲያን ያከብራል ምናምን ምናምን፣ ልክ የሆነ ሰው የሆነ የሆነ ነገሮች እንደሚፈጽምልህ የሆነ ሰው ልክ እንደዛ ነው እንጂ የሚታሰበው ካለው personal relationship እና ለህዝቡ ካለባቸው ኃላፊነት አንጻር አይደለም። In fact ሀገረ ስብከት እኮ አሁን አንድ ሰው አንድ ሀገረ ስብከት ሲሰጠው በቃ ተሰጠው አይደለ? ለነዛ ሰዎች ተሰጥቷል እንጂ ልክ ይሄ እንደ መንግስት ስራ ከዚኛው ሀገረ ስብከት ወደዛኛው ከዛኛው ደግሞ ወደዚህኛው መሄድ የሚችልበት አይደለም። መውጣትም ያለበት ደግሞ በተቻለ መጠን ከ community ው ነው መውጣት ያለበት ጵጵስናው ራሱ ማለት ያው በተለያየ ምክንያት ሳይቻል ካልቀረ በስተቀር እና essence ኣቸውን በጣም ለውጠነዋል ልል ፈልጌ ነው።
So እና ደግሞ ከለወጥነው በኋላ ደግሞ legitimate ደግሞ አድርገነዋል፣ ማለት እውነተኛ መንገድ እንደሆነ ተቀብለነዋል።
እንደሆነ ተቀብለነዋል።
ይሄ እንትኑ ማለት ነው። ችግሩ ምንድነው? እንደዛ ከተቀበልክ በኋላ ክፍተት እየፈጠርክ ነው ማለት ነው።
በቃ
ለምሳሌ ሴቶች ለምንድነው ካህን ማን ነው የሚል
የሚል፣ ምክንያቱም የ privilege ጉዳይ ከሆነ ለወንዶች የ privilege ተሰጥቶ ለሴቶች የ privilege የማይሰጥበት ምክንያት
ጉዳይ ነው። ምንድን ነው? ለምን እንበላልጣለን? አይነት በ privilege ማለት በጥቅም ሰው እንደዚህ አይነት እንትኖች መክፈቱ አይቀርም። ይሄ እንትኑ ነው። እና ይሄንን አሁን ምንድነው እያንዳንዱ የምንሰራትን ስራ ከቤተ ክርስቲያን መሰረታዊ አስተምህሮ አንጻር መቃኘት አለበት። የቤተ ክርስቲያንም ስራ ይሁን even ባህል ላይ culture የቀሩ ነገሮች ከቤተ ክርስቲያን ጋር የሚጻረኑ ከሆነ ልክ አይደሉም።
ባህል ላይ በትክክል።
Wrong ባህል ነው ስለሆነ ስላልሆነ ምናምን አይደለም። ባህል ስለሆነ ስለቆየ 1000 ዓመት ስለተኖረ ምናምን ምንም ዋጋ የለውም የሚል እንትን ነው የኛ እንትን ማለት።
ምንም ዋጋ የለውም።
ሁለተኛ ደግሞ በጣም ወሳኝና ሰው ደግሞ የሚዘነጋው ነገር ደግሞ ብዬ ማሰብ ከዚህ ጋር አንተ በኋላ ጨምርበታለህ ብዬ አስባለሁ። ግን ከዚህ ጋር ትንሽ በተያያዘ መልኩ ማውራት ብፈልገው የቤተ ክርስቲያን እንትኖች የ theological እንትን ቅድም እንዳልነው ዓለማዊና መንፈሳዊ ብለው ከመክፈላቸው የተነሳ በዓለማዊ ነገሮች የሚደረጉት ነገሮች ሁሉ ምንም በቃ effect የሌላቸው፣ ዲሞክራሲ መጣ ችግር የለውም፣ ካፒታሊዝም መጣ ችግር የለውም፣ ሶሻሊዝም መጣ ችግር ይኖራል።
ችግር የለውም ብቻም አይደለም። ችግር የለውም ብቻ ሳይሆን ቤተክርስቲያን ውስጥም ኮፒ እናድርግ እንጂ አንዳንዱን ነገር ልክ እዛ ጋር የምናየውን ነገር ቤተክርስቲያን ውስጥም ኮፒ ለምን አድርገን አናመጣውም?
ኮፒ
እዛ የምናየውን አሰራር ለምን ወደዚያ ወደሚልም ጭራሽ ምክንያቱም even ቤተክርስቲያን ውስጥ ራሱ success አሁን ልክ ይሄ secular በምንለው ብቻ ይሄ ክርስቲያናዊ ባልሆነው system ውስጥ ቅድም ባልነው success ማለት personal fulfillment ነው።
ወደዛ ድረስ።
Personally የሆነ ሰው achieve የማድረጉ ነገር ነው። በገንዘብ በስልጣን ምናምን ከፍ የማለቱ ነገር ነው። ስለዚህ ቤተክርስቲያን ውስጥ መጥቶ operate ሲያደርግ የሚያስበው ልክ እዚህ ጋር ነው ማለት መሆን የነበረበት በተቃራኒው ነው። ከቤተ ክርስቲያን የተነሳ ለምሳሌ ስልጣን ያላቸውም ሰዎች ለህዝቡ responsible አስበው እንደሆኑ ትሁት መሆን ነበረባቸው፣ ፍትሐዊ መሆን ነበረባቸው እና መፍራት ነበረባቸው ስልጣንን ራሱ ማለት ነው። ግን የሚሆነው እነሱ ስርዓት አልበኛና ለራሳቸው ጥቅም ስልጣናቸውን የሚጠቀሙበት በሆኑ መጠን ቤተክርስቲያን ውስጥ ያለንም ሰዎች ያለንን ስልጣን በተመሳሳይ ለራሳችን ጥቅም ለመዋል እንፈልጋለን እና ዓለምን ወደኛ የመጥራት ሳይሆን ማለት እኛ ወደ ዓለም የመሄድ
ነገር ነው። አዎ፣ ይሄ by the way ብዙ ቦታ እናያለን። የ management system ይባላል፣ የ leadership ምናምን ወደ ቤተ ክርስቲያን ይመጣል። ሰው የሚመረጥበት case ሁላ በጣም
እዚህ ጋር በጣም ጥሩ ስለተማረ ወይም
እንደዛ አይነት ነገር ይሆናል ምናምን ወዘተ። እና ምንድነው late እያደረግን ያለ ነው by design ማለት ነው። የመዋቅር የዓለም ላይ የሚደረገው መዋቅር by design የሚገፋፋቸው ነገሮች አሉ። ለምሳሌ ድሮ በአንድ ሰው ኢኮኖሚ የደሞዝ፣ ደሞዝ ከምንለው በአንድ ሰው ገቢ or ደግሞ በሚያርሰው በምን በሚለው ወይም contribute community በሚያደርገው ሙሉ ቤተሰቡ አሁን ግን እለት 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 ምን እያደረገ ነው?
ገቢ ይተዳደራል።
እየቀነሰ ነው የመጣው system ኡ ማለት ነው። ሁለቱም ወጥተው እንትን ማለት አለባቸው። So ልጆችን የሚይዘው ማን ነው? መንግስት ነው or
ለሱ መንግስት daycare መፍጠር አለበት።
የሆነ daycare ይፈጠራል ወይ ትምህርት ቤት እንደዚህ ምናምን በእንትን በሚል ሁኔታ ማለት።
ትምህርት ቤት፣
ችግሩ ደግሞ የሚመጣ ምንድነው? እንደዚህ ትምህርት ቤት ምናምን ምናምን ሲኬድ ለምሳሌ ወንድ የአባትነት role አለው ከተባለ እሱን role ማንም ያስተምሩ የለም፣ ተገንጥሏላ ከ society።
By the way በጣም እኮ እንትን ነገር ነው። እኔ በጣም የሚገርመኝ አሁን እኛ ከልጅነታችን ጀምሮ ትምህርት ቤት ሄደን በቃ 12 ዓመት 15 ዓመት ምናምን እዛ ቆይተናል፣ ዩኒቨርሲቲ ምናምን ስንጨምር ማለት ነው። እና ይሄ ከቤት ሄዶ አንድ ቦታ ተሰብስቦ ለረጅም ዓመት ውሎ መመለስ natural ነገር አይደለም።
በጣም natural አይደለም እንጂ። ከአንድ ጓደኛዬ ጋር እያወራን ምን አለችኝ፣ በጣም ነበር የገረመኝ። እንዴት ነው እያወራን ስለዚህ ስለ በሴቶችና በወንዶች መካከል ስላለው እንትን እያወራን ምን አለችኝ፣ አሁን አንድ በዚህ ሰዓት አለችኝ አንድ ወንድ ልጅ እስከ ስንት ዓመቱ ድረስ at least ከተማ ላይ ያለ ልጆች ከሆኑ እስከ 22 ዓመት እስከ 23 ዓመታቸው ትምህርት ቤት ናቸው። ከፍተኛ ስራ ነው። የቤት ስራ አለ። የቤት ስራ ስላቸው የቤት ስራ ሳይሆን የሚጻፈው calculate የሚደረገው የቤት ስራ አለ፣
የክፍል ስራ አለ፣
assignment አለ፣ በቃ ምናምን እና
ፈተና አለ።
ከዛ ደግሞ በጣም ደግሞ እንደዚህ አይነት boring ስለሚሆኑ additional time ደግሞ የሚጠበቅባቸውም ነገር ስለሌለ በጨዋታ በምንድን ነው ያለችው። እሷ በሙሉ ልብ አይደለም እውነት ለመናገር። ከዛ እንደዛ ካሳለፈ በኋላ ይሄ ልጅ ማን ነው የሚያስተምረው ሌላው ነገር ማለት ነው? የአባትነት role ኡን፣ የወንድነት role ኡን ምናምን ሌላ ሌላ ነገሮች ማለት ነው። ምንም የሚያገኘው ነገር
ደግሞ እንትን እያለ መጣ። አሁን በእኛ generation በጣም እየባሰ መጣ። ማለት at least በፊት environment ኡ ትንሽ natural ነው፣ ማለት እዛ ትምህርት ቤት ውስጥም interact ስታደርግ ከሰዎች ጋር ነው የምታደርገው ምናምን፣ ስለዚህ somehow ትንሽ social structure ትሆናል። አሁን ግን like ቴክኖሎጂ ሲመጣና ሰዎች ልጆቻቸውን ለቴክኖሎጂ expose ማድረግ ሲጀምሩ completely በቃ ይሄ normal human interaction እና human life ምን እንደሆነ እስከሚጠፋ ድረስ ማለት ነው እየሆነ ያለው። እና progress ያደረገበት መንገድ actually ማለት እኛ አሁን just ተወልደን ስላደግንበት እንደ natural እንቆጥረዋለን ይህን ነገር፣ አሁን የ modern education phenomenon ራሱ እንጂ ጨርሶ natural ነገር አይደለም። Plus እንትኑንም እናየዋለን፣ somehow effect ኡንም እናየዋለን። ማለት ታስቦበት ካልተቀረፈ በስተቀረ እንዳልከው ማለት ከትምህርት እና ከጨዋታ ውጭ ያለውን እንዳልከው የአባትነትንም ሚና ቢሆን ወይም ደግሞ actually life ለሚያስፈልጉ skill ኦችንም ቢሆን ከየት ያመጣቸዋል? Environment ኡን ከትምህርት ቤት ውጭ ያለውን environment በምን exposed ይሆናል እና ያውቃል?
ልክ ነው። ከዚህ ጋር ደግሞ ከዚህ ብዙ ሳንሸሽ ማለት ነው ሌሎች side ኦችም አሉ። ለምሳሌ አንድ የድሮ ቅድም እያወራን ነበር በትንሹ መሰለኝ፣ አንድ በጥንት አንድ ሰው የሆነ አካባቢ ይወለዳል፣ ያርሳል፣ ከቤተሰቡ ጋር ይኖራል፣ የራሱ ቤት ይቀልሳል እዛው፣ አግብቶ ልጅ ወልዶ ምናምን ይሞታል እዛው። ምግቡንም ምኑንም እዛው ነው። ብዙም Self sufficient።
Self sufficient ነው ማለት ለራሱ የሚያስፈልገውን ነገር ከሞላ ጎደል እዛው ጋር ለራሱ provide ማድረግ ይችላል።
እዛው አለ። ወይ ደግሞ ይቀያየራል ከጎረቤቱ።
ትንሽ ጊዜ ማለት የሆነ ይሄ በሳምንት አንዴ ሁለቴ ገበያ ይኖራል። እዛ ሄዶ ያለውን ነገር ሰጥቶ የሚያስፈልገውን ነገር ተቀብሎ ይመለሳል ማለት ነው።
እና modernity ላይ completely እነሱ ነገሮች ወደ ኮርፖሬሽኖች ነው የሄዱት፣ ወደ እንትኖች ነው የሄዱት፣ ወደ ኢንዱስትሪዎች ነው የሄዱት። ሲሄዱ ዝም ብሎ አይደለም የሄዱት፣ consequence አላቸው።
አላቸው፣ በጣም አላቸው።
ነፃነትን እንትን ይላል። Free ልትሆን አችልም። አንተም ያስወጣል ከ family። አሁን እኮ በዚህ ሰዓት እኮ አሁን አሁን ማለት ነው አንድ ሰው የተወለደበት አካባቢ አድጎ ኖሮ ሞተ ማለት እኮ በጣም
ብርቅዬ ነገር።
ብርቅ ነገር ነው የሚሆነው፣ ብዙም አይሆንም። እና ምንድነው እንትኑ እያንዳንዱ ጉዳዮች ይከፍታሉ፣ በር ይከፍታሉ ለእንደዚህ አይነት ሀሳቦች፣ ለፌሚኒዝምም ለእንትን ምናምን ይከፍታሉ። So እነሱን ነገሮች እንትን ማለት አለብን።
Actually አሁን modernity ካመጣቸው ነገሮች ጋር እንዴት ነው deal የምናደርገው በጣም የሚለው በጣም ሰፊና complex ጥያቄ ነው። ግን ወደ እንትኑ ወደ ተነሳንበት ነጥብ ስንመልሰው still በፊት የነበረውን ባህል ቢሆን በሚስተዋልም ሆነ በማይስተዋል መልኩ ክርስቲያናዊ ያልሆኑ ነገሮችን tolerate አድርጎ ሲኖር እናየዋለን። ማለት እኛው መሀል ለምሳሌ አሁን ለምሳሌ እንደ ክርስትናው ትምህርት ጋብቻ በፈቃድ መሆን አለበት። ማለት እሷም ፈቅዳ እሱም ፈቅዶ ነው መሆን ያለበት። ከዛ ግን እሱን የሚጥስ ነገር እንመለከታለን። ለምሳሌ at the same time ጠለፋም ልንመለከት እንችላለን። ለምሳሌ እና ጠለፋም ቢሆን ወይም ሌሎች ብዙ ለምሳሌ አሁን ይሄ ከፌሚኒዝም ጋር በተነሳ እናነሳዋለን እንጂ ለምሳሌ ደም መመለስም ቢሆን ወይም ሌሎች በጣም ብዙ ከክርስትና ጋር በቀጥታ የሚቃረኑ ግን tolerate ተደርገው ለረጅም ዘመን የቆዩ ባህሎችን በላቸው ልማዶች እንመለከታለን ማለት ነው።
ደም መመለስ ሲባል የሆነ እህቴ ወይ ወንድሜ ምናምን ከሞተች እሱን እንትን
ከሞተ የገደለውን ሰው ወይም ደግሞ የገደለው ሰው ራሱ ባይገኝ የገደለውን ሰው ዘመድ የመግደል እንትን ማለት ነው። እና በመታወቅ ደረጃ ይታወቃል እነዚህ ነገሮች ማለት ነው። እንግዲህ እያንዳንዱ ነገር ምን ያህል ሰፊ ነበረ፣ የቱ አካባቢ ነበር የሚጎላው ምናምን። ጥንቆላ ለምሳሌ ጥንቆላ እና መተት even ቤተክርስቲያን ውስጥ፣ እሱ ደግሞ የሚያሳዝነው ነገር even ቤተክርስቲያን ውስጥ በጣም almost እንደ ባህል ሆኖ እና ሰዎች almost ደብተራ የሚለውን ቃል
ከጥንቆላ ጋር
ከጥንቆላ ጋር አንድ እስኪያደርጉት ድረስ ማለት ነው። እና እነዚህ ነገሮች በጠቅላላ አሉ። ስለዚህ ባህላችን የኖረ ስለሆነ ብለን ከክርስትና ጋር in principle የሚቃረነውን ነገር ችለነው ልንቀጥል አንችልም። ክርስትናችን አይፈቅድም። አሁንም ደግሞ አዲስ እየመጣ ያለው culture ከቴክኖሎጂ ጋር ተያይዞ፣ ከ western ከሆነው ባህል ጋር ተያይዞ የሚመጣው ነገር የሚያቀርባቸውንም ፈተናዎች እንደዛው በተመሳሳይ በክርስትና መርሆች እና እውነት መሰረት ነው መጋፈጥ ያለብን እና ማረም ያለብን፣ challenge ማድረግ ያለብን እና transform ማድረግ ያለብን ማለት ነው ብዬ አስባለሁ። እና ሌላው አሁን እኛ ለምሳሌ ይህን ውይይት ማድረጋችን important ነው። ምክንያቱም ሀሳቡ ላይ clarity ሊኖር ይገባል። ማለት confusion ሊኖር አይገባም። ምንድን ነው ideal ሁኔታው ምንድን ነው ማለት ማድረግ ያለብን life ኣችን focused መሆን ያለበት ምን ላይ ነው የሚለው። አሁን ለምሳሌ ፌሚኒዝም አንዱ ባለፈው አንድ ክርክር ላይ የቀረበልኝ argument ነበረ። Feminism political power ን ምናምን ነገር ማለት ሴቶች እና political power እንዲኖራቸው አይገባም፣ ሊመረጡ ሊመርጡ ምናምን አይገባም ነው የምትለው የሚል ጥያቄ ቀረበልኝና like irrelevant ነው እሱ ለክርስትና አልኩኝ። Okay እንደዛ ከሆነ ስለዚህ ክርስትና ይሄ አይመለከተውም፣ ክርስትና የሚለው ነገር ደግሞ ፌሚኒዝም አይመለከተውም። ስለዚህ ይሄ የተለያዩ sphere ውስጥ ነው የሚገኙት አይነት ነገር ምርጫ ቀረበልኝ ማለት ነው። ግን ይሄ feminism actually እዛ ላይ ብቻ focused አለመሆኑ እንዳለ ሆኖ ግን actually ክርስትና እዛ ላይ focused እንድንሆን አይፈልግም። Focus እንድናደርግ የሚፈልገው ሌላ ነገር ላይ ነው። ማለት ከክርስቶስ ጋር ያለን relationship ላይ፣ ክርስቲያናዊ ህይወት መኖራችን ላይ ነው እንጂ as such power ላይ fixated እንድንሆን ማለት ከፍትህ አንጻር ከምናምን አንጻር እነዚህ ጥያቄዎች ሊነሱ ይችላሉ፣ address መደረግ ይችላሉ። ግን otherwise ይሄ earthly ናቸው ማለት አላፊ ናቸው ብለን የምናስባቸው ሁኔታዎች ላይ fixated እንዳንሆን ነው የሚፈልግብን አይደለም። ስለዚህ አንደኛው እውነታ ምንድን ነው? ስለ ፌሚኒዝምም ስለ ሌሎችም ሀሳቦች ስናወራ actually ከ focus አንጻር ልክ ዓለምን የምንመለከትበት መንገድ ሌላ እንዲሆን ያደርጋል። አጉልተን የምንመለከታቸው ነገሮች፣ የምንፈልጋቸው ነገሮች ሌላ እንዲሆኑ ያደርጋል ነው argument ኡ ማለት ነው። እና ግን ይሄ አሁን በምናደርገው ውይይት የሚመጣው ጥራት ማለት ምንድን ነው? Ideal ኡ ምንድን ነው? Focus ማድረግ ያሉብን ነገሮች ምንድን ናቸው የሚለው ነገር መጀመሪያ መስራት ያለብን ስራ ነው። ግን ከዛ ሌላም ይሄ አሁን ለተፈጠረብን gap ማለት ፌሚኒዝም ለምንድን ነው እንደዚህ በእኛ ማህበረሰብ ውስጥ ተቀባይነት ሊያገኝ የቻለው፣ ወይም ደግሞ ክርስቲያናዊ ያልሆኑ ባህሎች ለምንድን ነው ከክርስትናው ጎን ለጎን አብረው መቀጠል የቻሉት የሚለውን እንትን ስንመለስ፣ ቅድም መጀመሪያ እንዳልነው actually የበለጠ ክርስቲያን መሆን አለብን ሁላችንም የሚለው ማለት practically መገለጥ፣ የምናምነው ነገር practically መገለጥ አለበት። እና ዮሐንስ አፈወርቅ አንድ ቦታ ላይ ምን ይላል? ሰዎች፣ ክርስቲያን ነን የሚሉ ሰዎች የሚያደርጉትን ነገር ብንመለከትና ከዛ actually ደግሞ መጽሐፍ ቅዱስ ላይ ሄደን፣ ወንጌል ላይ ሄደን ክርስቶስ ያዘዛቸውን ነገሮች ብንመለከት ክርስቲያን ነን የሚሉ ሰዎች የክርስቶስ ጠላት እንጂ ተከታዮች አይመስሉትም ይላል። እና በዛ መጠን የምናደርጋቸው ነገሮች ከክርስትና የተቃረኑ ሆኖ ይገኛሉ። ቅዱስ አትናቴዎስም ደግሞ On the Incarnation ላይ ሲጽፍ፣ ሌሎችም actually apologist የሆኑ early Christianity ላይ apologist የነበሩ አባቶች ሲጽፉ ለክርስትና እውነተኛነት እንደ ምስክር የሚያመጡት ነገር ምንድን ነው? የክርስቲያኖችን ደግነት፣ ጥዋታቸውን፣ ለእምነታቸው ሲሉ የሚከፍሉትን መስዋዕትነት፣ የሚጠሏቸውን ሰዎች መውደዳቸውን፣ እነዚህን እነዚህን እያመጣ like እውነት ባይሆን ክርስትና እንዴት እንደዚህ ያሉ ሰዎች፣ ክርስቲያኖች እንዴት እንደዚህ ሊሆኑ ይችሉ ነበረ የሚል argument ይጠቀሙ ነበረ። እና ለ C.S. Lewis ጽፏል፣ ለአትናቴዎስ On the Incarnation ላይ መግቢያውን የጻፈው እሱ ነው። እና unfortunately like አሁን ያለን ክርስቲያኖች ግን ይህን argument ብዙም መጠቀም አንችልም ይላል። ምክንያቱም actually በዛ መጠን እነሱ ህይወት ላይ በተገለጠበት መጠን ክርስትናው አልተገለጠም። እና somehow ምንም ያህል ማለት intellectual clarity መጀመሪያ ያስፈልጋል እንደዚ አይነት life እንዲኖረን። ግን intellectual clarity ኖሮን ደግሞ ያንን ነገር ተግባራዊ ባላደረግነው መጠን የሚመስለው hypocrisy ነው የሚመስለው፣ ግብዝነት ነው የሚመስለው። ትሰብኩታላችሁ ግን አትኖሩትም ነው የሚያስብለን። ስለዚህ completely life ኣችንን በዚህ መንገድ direct ለማድረግ ያለማቋረጥ የመጣር ኃላፊነት አለብን ማለት ነው ክርስቲያን የሆነ community በጠቅላላ።
እውነት ነው። በዋነኝነት መንፈሳዊ ህይወት መኖር፣ መንፈሳዊ መሆን የሚለው ነገር ወሳኝነቱ ማይካድ ነው። ምናልባት መንፈሳዊ መሆን detail ውስጥ በጣም ብዙ ነገር አለ። ሰው እንደሚያስበው ዝም ብሎ
Outward በሚታይ ነገር ብቻ የሚገለጥ አይደለም።
በጣም ውስጡ ብዙ ነገር ስላለው እሱን ነገር ማስታወስ ያስፈልጋል።
ላይ ከእንትን አንጻር ሳይሆን አሁን just መንፈሳዊ መሆን አለብን ስለተባለ መንፈሳዊ እንሆናለን የሚል ሀሳብ ሳይሆን፣ ግን ይሄ መጀመሪያ ይሄ ገንዘባችሁ ባለበት በዚያ ልባችሁ ባለበት፣ ማን ነው፣ ገንዘባችሁ ባለበት በዚያ ልባችሁ ይሆናል እንደተባለው ለዛ complex ለሆነው መንፈሳዊነት ጊዜያችንን ካልሰጠነው፣ ገንዘባችንን፣ ያለንን ነገር በጠቅላላ ወደዛ focus ካላደረግን ግን ይሄ በቃ አፋዊ ነገር ሆኖ ውጫዊ ነገር ሆኖ ይቀራል ማለት
ልክ ነው። በዚህ ጋር በተያያዘ ግን አንድ ዘመናዊ ህይወት ላይ ያለ ነገር አለ። የሰው ልጅ እንግዲህ ህሊና አለው። የሰው ልጅ ደግሞ ስሜት አለው። ስሜት ምንጊዜም ለህሊና መገዛት አለበት። Modernity ላይ ግን more እየመጣ ያለው፣ ሙሉ በሙሉ አሁን ባይታይ ባይገለጥ እንኳን እየሄድንበት ያለው ጉዞ ብዬ ማስበው ስሜት መጀመሪያ፣ ከዛ በኋላ ህሊና ደግሞ እነዛን ስሜት ማግኛ መንገዶች፣ ምክንያቶች፣ እነዚያ ወዘተ ነው የሚሆኑት ማለት ነው። So እነሱ እንደዚህ ደግሞ የሚቀየረው ምክንያቱም ለመጀመሪያ ጊዜ ስሜት ሲገባ በሰው ልጅ ህይወት ውስጥ፣ ማለት ሰይጣን ሔዋንን ሲያሳስታት shake ያደረገው ነገር ምንድን ነው? Intellectual እንትኗን ነው። ይሄ አዎ፣ ማለት የምታስበው ነገር okay፣ ይሄ reason እኮ እግዚአብሔር ብሎሻል፣ ይሄ እኮ ልክ አይደለም።
Capacity።
የዛን ጊዜ ነው pride የሚለው ነገር መምጣት የጀመረው፣ መውጣት የጀመረው። ከዛ በፊት ግን የነበረ ነገር አለ። So first thing ይሄ intellectual እንትን ማጠንከር በጣም ወሳኝ ነገር ነው። Intellectual ስንል ምንድን ነው? በሌላ አገላለጽ እንግዲህ ቤተክርስቲያን ሚስጥራት አሏት፣ የሚስጥራት ትምህርት አሏት። እነዛ ትምህርቶች ዝም ብለው እንዲሸመደዱ በጣም በቃ አስቀያሚ ከሆኑ ነገሮች አንዱ ማለት ነው ብዬ ማስበው personally፣ I don't አላቅም ያክል ሚስጥራት ዝም ብለው በቃ እንደ ፎርሙላ ሲናገሩ ማለት ነው። ምንድን ነው ከኋላቸው ያሉት? ማንም እኮ የሚነግር እስኪታጣ ድረስ ማለት ነው።
ስላሴ በአካል ሶስት ናቸው፣ በመለኮት አንድ ናቸው ይባላልና ከጀርባ ያለው ምንድን ነው? ከጀርባ ዝም እስኪባል የተገነጠለ ማለት ነው። እንደ ፎርሙላ ምንም ከእውቀት ጋር ከምን ጋር የማይገናኝ። እንደዚህ አይነት opportunity ዎች ሲመጡ በጣም በቀላሉ ነው ስሜት ወደፊት ሆኖ፣ ስሜት ወደፊት ሆኖ ማለት by the way ህሊና የለም ማለት ሳይሆን ምክንያት አስመስሎ ምክንያት ያልሆነ ነገር ይቀርባል።
ይቀርባል። ራሱን justify ያደርጋል።
Justify ያደርጋል ማለት ነው። እንደዚህ አይነት ሰው ምን አይነት ሰው ይሆናል? አሁን እንደምናየው ማህበረሰብ ማለት ነው። የምንማርበትን ትምህርት አይጠይቅም መንገድ ማለት ነው። ፖለቲካ የሚመራበትን መንገድ አይጠይቅም። ኢኮኖሚክስ የሚሄድበትን መንገድ አይጠይቅም ወዘተ። እነዚህ ነገሮች ግን መጠየቅ ሲጀምር አይችልም። ምክንያቱም ያ ሚስጥራትን የያዘው እንደ set of formulas ነው እንጂ የያዘው እንዴት ከህይወቱ ጋር እንደሚገናኘው አይጠይቅም። So one of ለእምነትም ይህንን እንደ ፌሚኒዝም አይነት ያሉ ideology ዎችን ለመጠበቅ፣ ከነዚህ አይነት ideology ዎች ለመጠበቅ በጣም important መንገድ የሚሆነው የቤተ ክርስቲያን የሚስጥራት ትምህርት implication ኗ ምንድን ነው፣ ምን እያለች ነው ቤተ ክርስቲያን የሚለውን ነገር መረዳት ያስፈልጋል፣ ማወቅ ያስፈልጋል። ከሆነ set of እንደ ከፎርሙላ እስከ ማስቀመጥ አልፈን okay ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው፣ ይሄ ከዚህ ጋር
እያንዳንዱ ነገር እንዴት ከህይወት ጋር እንደሚገናኝ work out ማድረግ አለ።
Work out ማድረግ አለበት፣ ማያያዝ አለብን። እሱን fail ካረገን እንዳውሉ ትምህርት ላይ fail ያደርጋለን። Economic system ኡ ላይ አሁን fail ባደረገ economic system ላይ ለምሳሌ ፌሚኒዝም እንትን ማለት በጣም አስቸጋሪ ነው የሚሆነው።
ፌሚኒዝምን መቃወም አስቸጋሪ ነው የሚሆነው።
መቃወም ማለት ነው። ምክንያቱም already እዛች ጋር ደግሞ ይሄንን ኢኮኖሚክሱን ሳትቃወም እዚች ጋር መጥተህ ፌሚኒዝምን መቃወም ለብቻው ማይሆን ነገር፣ politics ኡን ሳትቃወም ለብቻው እንደዚህ ማለት ነው። ይህንን መንገድ እንትን መባል አለበት። በጣም important ነው። የቤተ ክርስቲያን ዶግማን እንትን ማለት፣ የቤተ ክርስቲያን ዶግማን በተለይ ቦታ እናገኛለን liturgy ላይ፣ ምን ላይ ምን ላይ። እነዛ ዝም ብለው የሆነ የተጻፉ እንደ idol ወይም እንደ ጣዖት ዝም ብለው የቀረቡ ነገር ሳይሆኑ ህይወት ናቸው። ህይወትነታቸውን ተረድቶ መኖር እስካልተቻለ ድረስ፣ ማሰብ እስካልተቻለ ድረስ፣ ራስን ማጠንከር እስካልተቻለ ድረስ ለብቻው ፌሚኒዝምን ተለይተን የሆነ እንትን በጣም አስቸጋሪ ነው የሚሆነው።
አስቸጋሪ ነው የሚሆነው።
በተቻለን በቃ በተቻለን ሳይሆን እንዴት ነው እንደ ግዴታ ነው እንጂ ይህ የህልውና ጥያቄ ስለሆነ ማለት ነው።
በትክክል።
ስለሆነ የቤተ ክርስቲያንን አስተምሮ መረዳት፣ ማንበብ፣ ማወቅ፣ ከዛ በኋላ ደግሞ መኖር አስፈላጊ ነገር ነው ብዬ ነው የማስበው። መፍትሄውም
ብቻ actually ያው ለሁሉም ነገር መፍትሄ እሱ ነው። ግን እያንዳንዱ ነገር በሚመለከት እንዴት ነው ያን ነገር የምናደርገው የሚለውን ደግሞ የምንመለከት ይሆናል። ያው ይህንን ነው የማውስ ላይ የምናደርገው። ስለዚህ የምትጨምረው ነገር ከሌለ ፌሚኒዝም ላይ በሶስት ክፍል ያደረግነውን ውይይት በዚሁ እንፈጽማለን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን። ሰላሙ።
ናሁ ወልድከ